ከልጅነት ጀምሮ spina bifida ከሚባል በሽታ ጋር ነው የተወለድኩት። የጀርባ አጥንት ስለማይዘጋ፣ በአግባቡ ስለማይዘጋ የተፈጠረ እባጭ ነው። ልክ እያልኩ መውደቅ ጀመርኩ።
ከዛስ ግን?
ቀጠለ ማለት ነው። መቆጣጠር አለመቻሉ። አልድንም። ነገ ትዳር፣ ልጆች የሚባሉ ነገሮች አይኖሩኝም።
በጣም depression ውስጥ ነህ።
መስኮት ከፍቼ እያጨስኩ ነበር። መውጣት ነበረብኝ፣ ግን ዳይፐር የለኝም። ብርድ ልብሱን ላይ ላይ ሸፍኜ ነው የተነፈስኩት፣ የሳኩትን ጭስ ማለት ነው።
ራስህን እስከ ማጥፋት ድረስ ደርሰሃል አይደል?
መድኃኒቱን ወስጄ እጄን መቁረጥ ጀመርኩኝ ማለት ነው። Still ነው እንትኑ አለ፣ scar አለ እዚህ ጋር። አሁን የሞትኩት እናንተ ስላጠፋችሁ ሳይሆን ከዚህ በላይ መቆየት ስላልፈለግኩ ነው። መጨረሻ ልሰናበት ወንድሜ ጋር ደወልኩኝ። ምን አጉድዬብህ ነው አለኝ።
አይዞህ ተረጋጋ።
እና በቃ ፕላን አደረኩኝ። ያስፈራ ነበረ፣ ግን decide አደረኩኝ አማራጭ ስለሌለኝ።
ስለዚህ ወደ nursing ገባ፣ የራስህን ህመም ለማወቅ ማለት ነው።
Let's find out በሚል check ማድረግ ጀመርኩኝ ማለት detail። የዛሬ 2 ዓመት spina bifida neural tube defect ተብለው ስንማር ትንሽዬ ቦታ ናት ጠቅሳ ያለፈችው።
አወክ?
አዎ፣ እኔም እንደዚህ አይነት ነገር አለኝ። So ያስኳት ስሟን፣ ከዛ check ማድረግ ቀጠልኩኝ ማለት ነው። Spina bifida myelomeningocele የሚባለው ነበር ለካ የነበረብኝ።
ምስቅልቅል ያሉ ነገሮችን እያደረግክ ነው።
አንዳንዴ ሰውነትሽ ላይ አምቀሽ የምታስቀምጪው ነገር ካለ እሱ ተጠራቅሞ ነው ወደ መጥፎ ነገር የሚመራሽ። ምንድን ነው ጎል ብትይኝ በዛ ሰዓት የምመልስልሽ ለለምን መልስ ማግኘት እልሻለሁ። ይሄ ለአንተ የተሰጠክ pain ነው። So ይህንን ማለፍ ሁሉም የየራሱ pain አለ።
ሁሉም የየራሱ
So accept ማድረግ አለብህ። በቃ ህይወት ላይም እንደዛ struggle ማድረግ አለብህ። Pain ኑን ማለፍ አለብህ፣ የግድ ነው።
ሰላም፣ እንዴት ናችሁ? የሀገሬ ቴሌቪዥን ተከታታዮች፣ ዛሬ በሌላ ታሪክ ተመልሰን መጥተናል። እሁድ እሁድ ሁሌም አዳዲስ ታሪኮችን ይዘን ወደ እናንተ እንቀርባለን። የዛሬው ባለ ታሪካችን እጅግ ብዙ ተምሳሌትነቱን ያሳየናል። አብራችሁን ቆዩ። ሰላም፣ እንዴት ነህ ቤኪ?
እንዴት ነሽ? እግዚአብሔር ይመስገን።
በረከት።
Yeah።
በረከት ሙሉ ስሙን አስተዋውቆን የት ተወለደ፣ እንዴት ነበር የልጅነት ጊዜው የሚለውን እናንሳ እስቲ።
Yeah፣ እኔ በረከት በቀለ እባላለሁ። ተወልጄ ያደግኩት ሾኔ የምትባል አነስ ያለች ከተማ ላይ ነው እና ወደ ሀዲያ ውስጥ ነው የሚካተተው፣ ግን ወደ ወላይታ በኩል ነው። ከወላይታ 45 ኪሎ ሜትር ወደ ኋላ እና እዛ ነው ተወልጄ ያደግኩት። Almost አብዛኛውን እድሜን እዛ ነው ያሳለፍኩት። በመሀል ነው ወደ ሀዋሳ move አድርጌ ሀዋሳ የተወሰነ ያህል ጊዜ የተማርኩት እንጂ almost ሙሉ እድሜን እዛ ነው ያሳለፍኩት። እንግዲህ ወላጆቼ ሁለቱም አሉ፣ እናቴም አባቴም አሉ እና የቤቱ የመጨረሻ ልጅ ነኝ። እንክብካቤ ያለበት ልጅ ነኝ። ሁለት ታላላቆች አሉኝ። የቤታችን ታላቅ ሴት ናት እህቴ። ከእሷ ቀጥሎ ደግሞ ወንድሜ ያለ ታላቅ፣ እኔ መጨረሻ ነኝ ማለት ነው። እና በደንብ እንክብካቤ አለኝ።
ተሞላቀ ተንቀባረን ያደግከው።
እኔ ሳጠፋ ወንድሜ እየተቀጣ ማለት ነው። ወንድሜ እየተገረፈ፣ አዎ፣ እንዴ እያሳበብኩ እሱ እየተቀጣ ነበር ያደግኩት።
በአንተ ፋንታ።
ያው ከልጅነት ጀምሮ spina bifida ከሚባል በሽታ ጋር ነው የተወለድኩት። በሱ suffer ሳረግ ያው በሕክምናና ላይ ታች በማለት ነው ልጅነት ያለፈው።
እንዴት ማለት ልክ ስትወለድ ነው ወይስ?
አዎ፣ ስወለድም ጀምሮ just እባጭ ነበረብኝ። Spina bifida እንደሆነ አይታወቅም። አሁን ነው social media ላይ ያሳወቅኩት። ሰውም አሁን ያወቀው፣ ወላጆቼም አሁን ስሙን spina bifida የሚባል ስም እንዳለው፣ ይሄ medical condition እንደሆነ ያወቁት። ከዛ በፊት አያውቁትም።
ምንድን ነበር እስቲ መጀመሪያ ልክ ስትወለድ የገጠመው ለቤተሰብ እና የተለየ ነገር መሆኑን ያወቁት እንዴት ነው?
እናቴ እንግዲህ የምትለኝ እርጉዝ እያለሁ ያስጨንቀኝ ነበር ትላለች እሷ። Just የሆነ comfortable አልሆንኩም ነበር የምትለኝ። ግን ከዛም ይልቅ ስወለድ እባጭ ነበር የነበረብኝ ጀርባዬ ላይ ትልቅዬ እባጭ ነበረ። Maybe ፎቶን አሳይሻለሁ። So አንዲት ፎቶ ናት ያለችኝ በዚህ እንደው በደንብ ያኔ ቢነሳ ኖሮ ጥሩ ነበር እና ትልቅ እባጭ ነበር የነበረው እና ያው የጀርባ አጥንት ስለማይዘጋ፣ በአግባቡ ስለማይዘጋ የተፈጠረ እባጭ ነው እና ያ እባጭ ከተወለድኩ በኋላ እሷን ደብቀዋት ነበረ፣ ማለት አልነገሯትም ነበረ። ከዛ እሷ ናት በግድ እንትን ብላ ስታይ በጣም ትልቅ ስለነበረ ሐኪም ቤት ሲወሰድ አይ የተወሰነ ጊዜ ይቆይ ተብሎ ሲያቆዩ ደግሞ ጭራሽ እየቆየው በሄድኩ ቁጥር በጣም እያደገ ይሄድ ነበር። በጣም እያበጠ ይሄድ ነበር እና ወደ 1 ዓመት ከ6 ወሬ አካባቢ ነበረ በጣም እየተባባሰ ሲሄድ ወደ ሆስፒታል የወሰዱት። So ሆስፒታል ሲወስዱ ሲያሳዩ በቃ በአስቸኳይ ቀዶ ጥገና መደረግ አለበት ተባለ። ያኔ ደግሞ ያው neurosurgeon የነበረው አዲስ አበባ ብቻ ነው። እሱንም አንድ ሰው ብቻ ነበር የነበረው እና አዲስ አበባ መጡ ጳውሎስ። No, I think ጳውሎስ ይሁን ጥቁር አንበሳ እርግጠኛ አይደለሁም። ጥቁር አንበሳ ይመስለኛል። So መጥተው ዶክተር ታዲዮስ ይባላሉ ዶክተሩ። እሳቸውን ለማግኘት ብዙ ተንከራተው ነበረ። በኋላ ከብዙ ቆይታ በኋላ ዶክተር ታዲዮስን አገኟቸውና ሲጠይቋቸው በቃ ቀዶ ጥገና መደረግ አለበት ብሎ decide አደረጉ። ከዛ መልስ ነው ለቀዶ ጥገና አልጋ ለመያዝ ደግሞ በጣም ነበር የሚያለፈው። So አልጋ ያዙ ተብለው ብዙ ተንከራተቱ። ያው financially በጣም እንትን ያለን ሰዎች ቤተሰብ አይደለም ያለኝ፣ ያው ክፍለ ሀገር ነው። አባቴ እንደምንም ስለሚጣጣር ነው እንጂ just ገንዘብ አልነበረም ያኔ። አባቴም አገልጋይ ነው፣ እናቴም አገልጋይ ናት። አባቴ ሰባኪ ነው፣ እናቴ ዘማሪ ናት። ሌላ ምንም አይነት የገቢ ምንጭ የለንም። እና ያው ብዙ ብርም ተለምኖ ነበረ። ተለምኖ ምናምን ይዘው የመጡት ገንዘብ ያው እዚህ አልጋ ፍለጋ በመንከራተት ምናምን ምናምን ዶክተሩን ለማግኘት በመንከራተት ጨርሰው ነበር። እና አልጋ ደግሞ ጥቁር አንበሳ ማግኘት በጣም ዘበት ነው። Almost በቃ ከባድ ነበረ በጣም። በዘመድም በምንም ተደርጎ ተሞከረ፣ መገኘት አቃተው። በዛ መሀል እኔ ልሞት ደረስኩ። እነሱም ያላቸውን ብር ጨረሱ። ከሰው ቤት ሰው ቤት እየተመላለሱ ነበር የሚያርፉት፣ ቤርግ ብር ከጨረሱ በኋላ ማለት ነው። ከዛ በቃ ሲከብዳቸው አማራጭ ሲጠፋ ተመለስን ወደ ሀገሬ።
ሳትታከም ሕክምናውን ሳትሰራ?
አዎ፣ ተመለስን። አማራጭ ሲጠፋ ወላይታ ዶክተር ቀለሙ የሚባሉ የቆዳ specialist አሉ። እሳቸው እንዲሰሩ ተነጋገሩና በቃ እንግዲህ አማራጭ ስለሌለ እሳቸው ሰሩኝ ማለት ነው። የመጀመሪያው
የቆዳ specialist ኡ?
የ neurosurgeon ሳይሆን የቆዳ specialist። And then ከዛ በኋላ ነው የተወሰነ ያህል ያው ተሰራ። ወደ ቤት ተመለስኩኝ። ቤት ተመልሼ ያው ቁስሉ ሲታጠብ ድጋሚ ደግሞ ለቀቀ ማለት ነው። ከተወሰነ ያህል ጊዜ በኋላ ተፈታ ድጋሚ።
የተሰራው?
የተሰራው ድጋሚ ተከፈተ። Then እሱን ለማዘጋትም ደግሞ ድጋሚ መውሰድ ነበረባቸው። ኢንፌክሽን ፈጥሮ ስለነበረ ድጋሚ ወሰዱኝ። እሱም ድጋሚ ተዘጋ ማለት ነው። በቃ ከሁለቱ surgery በኋላ ነው በቃ መታጠቡ ቀጠለ። እንትና ላይ አገገመ፣ ዳነ። ከዛ ማደጌን ቀጠልኩ። የሆነ ሰዓት ላይ ነው በቃ እባጩንማ በቃ እኮ ዘጉት፣ እንትን አሉት፣ አስወገዱት።
እባጩ ጠፋ በዛ ሰዓት።
ከዛ በኋላ ድፍና አድርጎ ዘጉት። ከዛ በቃ almost stitch ኡ ያዘ፣ then በቃ normal ሆነ ማለት ነው። ከዛ በኋላ የተወሰነች አሁን ያ አሁን ገና almost 2 ዓመቴ ወይም 3 ዓመቴ ምናምን ሲጠጋጋ ነው። እናቴ እንደምትነግረኝ በ2 ዓመቴ ነው መራመድ የጀመርኩትና መራመድ በምጀምርበት ጊዜ ላይ ድክ ድክ እያልኩ መውደቅ ጀመርኩ። የመንቀሳቀስ አለመቻሉ ምናምን እያየች መጣች ማለት ነው። ከዛ በኋላ ደንግጠው check ሲያስደርጉ ሐኪም ቤትም ሲወስዱ አይ እያደገ ይተወዋል አይነት ነገር ነበር ሲባል የነበረው፣ አይ ይስተካከላል ሲባል ነበር የነበረው። And then በዛ መሀልም የሽንትና የሰገራው ነገርም መታየት ጀመረ ማለት ነው። እሱንም እንትን ሲሉ አይ no፣ ገና ሕፃን ስለሆነ ነው። ያው ልጅ ሲኮን ስለማይታወቅ የተወሰነች ከፍ እስክትይ ይጠበቃል ማለት መቆጣጠር የምትችይበት እድሜ ላይ መቆጣጠር ካልቻልሽ ነው ጥያቄ የሚሆነው እና ያ ጊዜ ሲደርስ ነው እነሱም ጥያቄ የሆነባቸው አስሩጠው ሐኪም ቤት የሚወስዱኝ። ይህን ግን አይ እያደገ ይተወዋል፣ it's okay፣ ገና ስላለመደው ነው፣ ግን እንደዚህ እንደዚህ ያስለምዱት አይነት ነገር ትባል ነበርና በዛው እያደገ እያደገ ቀጠለ ማለት ነው መቆጣጠር አለመቻሉ። ከዛ ይተዋል እየተባለ ሳይተው፣ ይተዋል እየተባለ ሳይተው፣ ከዛ የሆነ ሰዓት በቃ ዳይፐር ተጀመረ። በዳይፐሩም እያለ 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 በቃ ከነ ሳይተው አሁን እስካለሁበት ጊዜ ድረስ ቀጠለ ማለት ነው። በመሀል የዛሬ 10 ዓመት ሐዋሳ እኚሁ ዶክተር ታዲዮስ እዚህ ያኔ ልናገኛቸው ሞክረን ያው እሳቸው surgery ቢሰሩን ብለን ያጣናቸው ዶክተር ሐዋሳ ሆስፒታል አሴር የሚባል ሆስፒታል መስራት ላይ እዛ ላይ መስራት እየሰሩ ነበር እና እንደ አጋጣሚ ደግሞ የዛ ጊዜ ቤታችንን በፍርድ ቤት የማከራየት እድል መጣ ለኛ። Father ያችን ተጠቀመና የተወሰነ ብር እንዳገኘ immediately የኔ ሕክምና መደረግ አለበት ብለን እሳቸው just ዶክተር ታዲዮስ ጋር ተወሰድኩ ማለት ነው። ከዛ እሳቸው አይተው እስኪ እድሌን ልሞክር፣ ያው መጀመሪያ ነበር የተሳሳታችሁት ነው ያለው እሱ። መጀመሪያ በባለሙያ አይደለም ያሰራችሁት፣ ግን እንግዲህ እድሌን ልሞክር ከተስተካከለ ብለው እድላቸውን ለመሞከር እንትን አሉ፣ ሰሩ። Surgery ውን painful ነበር እውነት ለመናገር አሁንም ድረስ አስታውሰዋለሁ። እሱ የሐዋሳው surgery የዛሬ 10 ዓመት ማለት 13 ዓመት ላይ ስለሆነ አውቀዋለሁ በደንብ እና በጣም painful ነበረ። ትምህርት ምናምን ልጆችን ጻፉልኝ ምናምን ብዬ የተሰራልኝ surgery ነበር እና እሱን ከተሰራው በኋላ ለመንቀሳቀስ የተወሰነ ተቸግሬ ነበረ። ወንድሜና እህቴ እየደገፉኝ እንትን እያልኩ ነው እንቀሳቀስ የነበረው ምናምን ምናምን። በኋላ እንደምንም በግድም ቢሆን ያው ጫና እያረኩም ራሴ ላይ ምናምን ምናምን መንቀሳቀሱን ቻልኩት። ከዛ የሽንቱ ነገርና የካካው ነገር ግን ከዛ surgery ም በኋላ ሳይስተካከል ቀረ ማለት ነው።
በጣም ይገርማል። ግን ትንሽ መለስ ስላድርግና ከ13 ዓመት በፊት ረጅም አመት ነው። በተለይ ደግሞ እንደዚህ አይነት እክል ሲገጥም ደግሞ በጣም ረጅም ነው የሚሆንብህ እድሜው እና እንዴት ነበር ያሳለፍከው? ትምህርት ቤትስ እንዴት ነው መግባት የቻልከው?
Yeah፣ ትምህርት ቤት ቤተሰቦች እውነት ለመናገር ጎበዝ ቤተሰብ ነው ያለኝ። ሁሌም ቢሆን በየሄድኩበት mention ማድረጋቸው እነሱን ነው። አሁን በረከት እንደዚህ በቅቶ ሲታዩ ደግሞ በረከት something ሚዲያ ላይ እንደዚህ ሲጎላ በየሚዲያው ሲወጣ ማን ነው ከጀርባ ያለው ሲባል ከአምላክ በታች ቤተሰቦቼ ናቸው። So ትምህርት በ normal እድሜ ነው ያስጀመሩኝ። ማለት የተወሰነ አሁን የሕክምናው ምናምን የ surgery ነገሮች እንትን ካሉ በኋላ በ normal እድሜ ነበር ያስጀመሩኝ እና ከዛ ጊዜ ጀምሮ ስማር ነበረ። ግን የመማር ማስተማር ሂደቱ ላይ ከባድ ነበር ለኔ። Bullying ኦች ነበሩ ምናምን፣ እነሱ struggle ኦች አሉ። ግን እነሱም struggle ኦች እያሉም ቢሆን እንድማር አድርገውኛል እና it's not easy መማሩ። ግን ደግሞ በ normal ጊዜ ነበር ያስጀመሩኝ እነሱ፣ በትክክለኛ እድሜ ማለት ነው። ትምህርት መጀመር ባለብኝ እድሜ I think even በ7 ዓመቴ ምናምን አንደኛ ክፍል ነበርኩ ይመስለኛል ሁላ። እና bullying ኦች ነበሩ። ግን ስማር ከትምህርት ቤት just የምንማረው እኛ ስድስት ክፍለ ጊዜ ነው ጠዋት፣ ከሰዓት እንደዛው ሶስት ተምረን እረፍት እንወጣለን። ሶስት ተምረን ወደ ቤት ማለት ነው። እና ከተማርን በኋላ እረፍት ስንወጣ ብቻዬን የምቀመጥበት ጊዜ አለ። Because ሶስት ክፍለ ጊዜ ሙሉ ተምረሽ ዳይፐርሽ ሞልቶ ስለሚነካብሽ ሱሪሽን ለዛ ወይ እስከ እረፍት ብቻ የምማርበት ጊዜም አለ አንዳንዴ፣ ወይ ደግሞ ሞልቶ ከነካ ለብቻዬ ጥግ ይዤ እቀመጥ just ውጭ ሆናለሁ። ከዛ በኋላ ቀጣዩን ክፍለ ጊዜዎች ሶስቱን አልገባም ማለት ነው። ከዛ በኋላ ተማሪ ሄዶ እስኪያልቅ ወይ ደግሞ ተማሪ ገብቶ ግቢው ባዶ ሲሆን በአጥር ሾልኬ የምሄድበት ጊዜ አለ። Because ያው ማንም ስለማይኖር ማለት ነው። ወይ ቀድሜያቸው መውጣት አለብኝ ወይ ደግሞ መጨረሻ እነሱ ከወጡ በኋላ ቆይቼ መውጣት አለብኝ። እንደዛ ነው አደርግ ነበር። አዎ፣ አብዛኛው ጊዜ even አሁን 11 ሰዓት ያው የዜግነት ተዘምሮ ወደ ቤት ሲኬድ አብዛኛው ጊዜ ቆያለሁ። ከዛ በኋላ እነሱ ወጥቶ ካለቁ በኋላ ነው የሚሄደው።
የዜግነት ክብር ላይ ላለመቆም።
አዎ፣ ከቆምሽማ ትበያለሽ። ወገቤ ላይ አገልድሜ ካልሆነ ወር ደግሞ ሰልፍ እንደዚህ ተደርድረሽ ቆመሽ መታየቱ አይቀርም። ከኋላ ነው የሚበሰብሰው የኛ ደግሞ የሚሆን ዳይፐር ስለሚሆን ማለት ነው። ለዛ እሱ ደግሞ ሌላ ሌላ መጠቋቋሚያ ነው የሚያደርግሽ፣ ሌላ ስም ነው የሚያሰጥሽ ምናምን። ሽታው ምናምን እኮ just እንትን እያሉ የሆነ ነገር እየጠረጠሩ እንዲርቁ ምናምን ያደርጋል እኮ፣ አይ ነው፣ ግን ቢያንስ ሽታው ይሻላል። Just something ጫማ ተረግጦ ነው ምናምን የሚሉ ምክንያቶች ትሰጫለሽ። ጫማ የሆነ ነገር ረግጦ ነው ምናምን የሚሉ ምክንያት ትሰጫለሽ። ግን ሲታይ ግን ጥሩ አይደለም። ለዛ እነሱ ወጥቶ እስኪያልቁ እንጠብቅ ነበረ።
በጣም ከባድ ጊዜ ነው የሚሆነው። ማለት ምንድን ነው፣ ተማሪዎች እንደዚህ አሁን ተረድተው የሚያቀርቡ ሰዎች ይኖራሉ። በዛው ልክ ደግሞ ስለማያውቁ ልጅም ስለሆኑ የማግለል ነገር አለና እንዴት አለፍከው ግን ያንን ጊዜ? ትምህርት ቤት አልሄድም ያልክበት ቀን የለም?
አልሄድም ብዬማ አውቃለሁ። እናቴ ግን እኔ ይደረቡልኛል። አሁን እና just የሆነ ነገር አሁን የሆነ ሰው ከተናገረኝ፣ የዳይፐሩ ምናምን ነገር ታውቆ ከተናገረኝ ወይ ለእናቴ እነግራታለሁ ወይ ደግሞ ለትምህርት ቤቱ ባለቤት እነግረዋለሁ። ግል ነው የተማርኩትና አቶ ታደሰ ይባላሉ። እና በዚህ አጋጣሚ by the way እሳቸውንም ማመስገን እፈልጋለሁ። 12ቱንም ዓመት almost እዛ ነው የተማርኩት ማለት ትችላለሽ። እና እሳቸው በጣም መረዳት የሚችሉ ሰው ናቸው። እውነት ለመናገር ይሄ በትምህርቱ ዙሪያ ቤተሰቦቼን እንደማመሰግነው ሁሉ አቶ ታደሰንም ማመስገን እፈልጋለሁ። ትልቅ ሰው ናቸው። Just እኔ ላይ invest ማድረጋቸው ዛሬ እንደዚህ አፍርቶ እያመሰገንኳቸው ነው እና እግዚአብሔር ይስጥልኝ ማለት እፈልጋለሁ። እሳቸውም ይደረቡልኝ ነበረ። እሳቸው ይመጣሉ። Just someone ተናገረኝ ሲባል እናቴ መጥታ ለእሳቸው ነግራም እሳቸውም ይደረቡልኝም ጊዜ ይመጣ ነበር እና በጣም ነው by the way የምንፈራቸው ደግሞ። እሳቸው ሞተር አላቸው እና ሩቅ እያለ የሞተራቸውን ድምጽ ከሰማን ቀድመን ክፍል የምንገባበት ጊዜም ነበረ፣ በጣም ስለምናከብራቸው ማለት ነው። እና እሳቸው ነበር የሚደረቡልኝ። የሆነ ተማሪ ከተናገረኝ እናቴ ናት የምትመጣው፣ እሷ ናት የምትደረብልኝ። አንዳንዴ አባቴም ይመጣል። ወንድሜ ደግሞ አብረን እዛው ግቢ ስለሆነ የሚሆነው እሱ የሚደረብልኝም ጊዜ አለ። So support ነበረኝ ከቤተሰብ በኩል። ተማሪማ bully ያደርግሻል፣ ተማሪ mood ይይዛል ምናምን ምናምን፣ መጠቋቋሚያ ያደርግሻል፣ ስም ይሰጥሻል። ኦኮላ፣ አንካሶ ምናምን የሚባሉ ስሞች ይሰጡሻል።
ምን ምን?
ኦኮላና አንካሶ የሚባሉ አረማመዴ ልክ ስላልሆነ ማለት ነው። እነሱ ያው የሽንቱን እና የካካውን ነገር ባያውቁትም just ለዚህኛው ግን ስም ይሰጠኝ ነበር። እና ግን እነዛን ሁሉ እነሱ ሲደረቡልኝ፣ እነሱ ለምን አላችሁ እየተባለ ሲኮረኮሙ የሚመቱት እነሱ ናቸው እየመጡ እና እኔ እንኳን አቅም የለሽ ነኝ፣ that much እንትን አልልም፣ defend ለማድረግ ራሴን አልችልም። ግን እነሱ ስለሚደረቡልኝ ነበር ያለፍኩት እንጂማ በቃ አይ እንትን ነው ማድረገው፣ just ራሴን ነው ማገለው፣ whatever እነዚህ ሁሉ ነገሮች እንዳይመጡ በቻልኩት አቅም ማለት ነው። እንዳልኩሽ ወይ በአጥር ቀድሜ እወጣለሁ ወይ ደግሞ መጨረሻ ላይ ተከትያቸው እወጣለሁ። ከሆነ ሰዓት በኋላ ሳይክልም እንዲገዛልኝ አድርጌ ነበረ ከ surgery በኋላ ምናምን፣ በሱ ቀድሜያቸው እወጣለሁ ምናምን። ለዛ አይታይም፣ ስነካም አልነካም አይታይም። አንዳንዴ ደግሞ by the way class አሁን የመጨረሻ ክፍለ ጊዜ አስተምሮ አስተማሪው ከወጣ እንደነካብኝ እንዳልነካብኝ ወንበር ላይ ከወንበሩ ስነሳ ነው ማየው። ወንበሩ እርጥብ ብሎ ከሆነ ተመልሼ እቀመጣለሁ። አትወጣም እንዲህ ሲባል አይ እናንተ ውጡ እመጣለሁ እላለሁ። ይወጣሉ። በቃ እጠብቃለሁ ማለት ነው።
ሲወጡ?
ይወጣሉ እነሱን አስቀድሜ ከዛ እስኪወጡ ጠብቄ ከወጡ በኋላ ነው የሚሄደው።
በጣም ገርም ነገር ነው። በጣም ከባድ ነው ማለት በደንብ ለመረዳት እሞክራለሁ። ያው ሁሉም ሰው ራሱ ላይ ካልደረሰ በአንተ ልክ ሊረዳ አይችልም። ግን ሁኔታዎችን ስታስብ በጣም ከባድ ነገር ነውና እንደዛ ሆኖ መማር መቻል በጣም ትልቅ ነገር ነው። በጣም ማለት በትንሽ ነገር ቤት የሚቀር ብዙ ሰው ስላለ ማለት ነው። ከዛ በኋላስ የነበረ ነገር እንዴት ነው?
Almost በእነዚህ አይነት ሁኔታ ሁሉ 13 ዓመቴ ላይ ደርሼ ነበረ። ያው ልጅነት ላይ የነበሩ bullying ኦችንም ሁሉ ያው ለማስቀረት ነው የ13 ዓመት የ surgery የነበረው እና የተወሰነ ተስፋ አድርጌ የነበረው እሱን surgery ነበረ። እሱን surgery ከተሰራው በኋላ ይድናል የሚል ተስፋ ነበረኝ። እውነት ለመናገር የተወሰነ በቃ ይስተካከላል፣ bullying ኦች ይቀራሉ፣ ይሄ ዳይፐሮች ይቀራል ምናምን የሚል እንትን ነበረኝ። ከ surgery በኋላ ያው የተወሰነ መንቀሳቀስ እንትን ካልኩኝ በኋላ፣ ካገገምኩኝ በኋላ checkup እመላለስ ነበር እና ሐዋሳ እየተመላለስኩ ከሆነ ሰዓት በኋላ፣ ከሶስት አራት መመላለሶች በኋላ የመጨረሻኛው ላይ ቁጭ በሉ አለና አባቴንና እኔን ዶክተር ታዲዮስ፣ እንግዲህ ይኸው እስካሁን የነበረውን ጥረቴን አይታችኋል። So ምንም improve ሊያደርግ አልቻለም። So ከዚህ በኋላ ግን surgery መሰራት የለበትም፣ ወይ ይሞታል ወይ ደግሞ paralyze ይሆናል አለው ማለት ነው። የዛ ሰዓት እኔም ነበርኩኝ፣ አባቴ ፊት ለፊት የነበረ፣ እንደዚህ ነው የተቀመጥነው እኔና አንቺ እንደተቀመጥነው። እና ከዛ ልጅ ነው ብሎ ስላሰበ ይመስለኛል እኔን ያላስወጡኝና የነገረው እና ግን እንደዛ አለ ማለት ነው። ከዛ በኋላ በዛች ቅጽበት ነው ይሄ የሆነ stuck የምታደርጊው ነገር አለ፣ እንደዛ ያደረኩት። ማንም ጋሼም notice አላደረገም፣ ማንም ሰው notice አላደረገም ይሆናል። ግን ከዛ በኋላ በቃ ለራሴ መኖር አቆምኩ። የዛ ሰዓት ላይ በረከት የሚባለው ሞተ ማለት ነው። ከዛ በኋላ ለራሴ መኖር አቆምኩኝ። በቃ pause፣ ይሄ የሆነ everything pause አደረገ ማለት ነው እኔ ጋር፣ because በጣም ተስፋ አድርጌ ያለው ይስተካከላል የሚል ተስፋ ነበር። Medical condition ኦችን እንዳለ አላውቃቸውም። ማለት ምንድን ነው የሰራው ምናምን የሚሉ ነገሮችን አላውቃቸውም። ግን በቃ ቢያንስ ይስተካከላል የሚል ተስፋ ነበረኝ እና በቃ ከሰቀቀኖች የምወጣ ብዙ ነገር ነበር ፕላን የማደርገው። በቃ ከተማሪ እኩል እየተሯሯጥኩ የምወጣ ምናምን ምናምን ብላ ነበር ይመስለኝ የነበረው እና እንደዛ አለው። ከዛ በቃ ለራሴ መኖር አቆምኩኝ፣ ለራሴ ሞትኩኝ። ወደ ቤት ተመለስን። ከዛ ጊዜ በኋላ እውነት ለመናገር የኖርኩት ህይወት ድንዝዝ ያለ ህይወት ነው። Almost እስከ ቅርብ ጊዜ።
እንዴት?
ምንም sense የማይሰጠው ሰው ሆኜ ነው ከዛ በኋላ የኖርኩት። በቃ።
እስቲ በደንብ ግልጽ አድርግልኝ።
ይሄ ደስታ የሚባለው ነገር የሌለው ሰውዬ የለ፣ እንደዛ ሆኜ ነው የኖርኩት።
ደስታ ራቀ።
አዎ፣ ማለት ፈገግ ልል እችላለሁ ምናምን፣ ግን የምር አልደሰትም። የምር ራሱ አላዝንም። በቃ ይሄ numbness፣ numb የሆነ ሰው የለ፣ እንደዛ አይነት ሰው ሆኜ የቀረው ማለት ነው። ለራሴ መኖር አቆምኩኝ። በቃ plan ኤ just ሌሎች ሰዎችን ለማስደሰት ነው የመኖር target።
ለቤተሰቦች ብቻ።
እንዴን በቃ ቀጠለ፣ class ቀጠለ።
ለምን የሚለውን ጥያቄ ይዛ
ከዛ ጊዜ በኋላ መጠየቅ የጀመርኩት almost 14 ምናምን ዓመት ጀምሮ፣ 16 ዓመቴ ላይ ነው የተነቀስኩት።
ደረት ላይ ለምን ብለክ፣ ለምን እንደዚህ እስቲ ንገረኝ። ለምን የሚለው sense።
ለምን ይሄ የነፍስ ጩኸት ነው። አምላክ ጋር እኔ እውነት ለመናገር ጉዳይ ያው ብዙ ጊዜም ብቻዬን ነው ማሳለፈው እንዳልኩሽ እንትኑም ስላለ ማለት ነው። ኳስ እንኳን ለመጫወት ሲመራረጡ ያው እድሌ ደርሶኝ በረኛ ልሆን ይችላል። እድል ከደረሰኝ፣ እድል ከቀናኝ፣ በጣም lucky ከሆንኩ በረኛ ልሆን እችላለሁ። ከዛ ካለፈ ደግሞ ዳኛ ልሆን እችላለሁ፣ አሪፍ እድል ከደረሰኝ። Unless ግን የእነሱ ልብስና ጫማ ጠባቂ ነው የምሆነው፣ just ዳር ይዤ ማለት ነው። ስልክ፣ ጫማ ምናምን መጥተው እንዲህ አንተ ጋር ይቀመጥ ነው የሚባለው፣ እኔ ጋር ነው የሚቀመጠው። እንደዛ ነው የምሆነው እና አብዛኛውን ሰዓቴን ብቻዬን ነው የምሆነው እና ብቻዬን ስሆን ከሰው ጋር ሳይሆን ማወራው አምላክን ነው። Just I don't know፣ ከሌላው ሰው የተለየ አይነት ቅርበት አለኝ ከአምላክ ጋር እና ከአምላክ ጋር ነው የማወራው እና ለምን የሚለውን ጥያቄ የሚጠይቀው አምላክን ነው። ለምን እንደዚህ ያደረክኝ? ለምን ታመምኩ? ለምን case ኡ ምን እንደሆነ አላውቅም። እናቴ ነገረችኝ። እናቴ ያው ሰይጣን ያመጣው ብላ ነው የምታምነው በአንድ በኩል፣ አባቴ ደግሞ የሆነ medical condition እንደሆነ ያውቃል፣ ግን ምን እንደሆነ አያውቅም።
እናቴ ሰይጣን ያመጣውም ትላለች። አሁን ይሄ የእግሬ የመንቀሳቀስ ችግር ደግሞ አንድ ዶክተር በስህተት ጎን መርፌ ወጋለሁ ብሎ የተሳሳተ ቦታ መርፌ ወቅቶት ነው ያመጣው ትለኛለች። የሽንቱን ደግሞ ያኔ ሁለተኛ ዙር ዘጉት አላልኩሽም? ሲለቅ የዛ ሰዓት ላይ የሽንት ቦታ ነክተውት ነው የምትለኝ እሷ። ለዛ ከእሷ በኩል የያዝኳቸው thought ኦች አሉ። Medical ነገሩን አላውቀውም። ከአባቴ በኩል ደግሞ just ይሄ ነው ተብሎ የሚነገረኝ ነገር የለም። እሱም awareness ኡ ስለሌለው ስለማያውቀው ምን እንደሆነ case ኡ። ለዛ ብቻዬን ስለሆነ ማሳልፈው ከአምላክ ጋር ነው የማወራው። ለምን እንደዚህ ያደረከኝ? ለምን አልዳንኩም? ምንድን ነው ህመሜ? ለምን ከሌሎች ሰዎች እኔ ተለይቼ እንደዚህ ሆንኩኝ? ለምን ጀርባዬ ላይ ሲወለድ እባጭ ኖረ? ሌላ ህፃን እንዳለ እባጭ ሳይኖርበት የተወለደ፣ እነዚህ ሁሉ አሁን ቀድሞኝ የሚወጡ፣ ቀድሞኝ እኩል ተምረን ቀድሞኝ የሚወጡ፣ አንድ ላይ ሆነው እያወሩ የሚወጡ ተማሪዎች ባሉበት ቦታ ለምን እኔ በዚህ ያህል ሰቀቀን አሳልፋለሁ? ለምን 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 every time ማለት ነው። ባፌም ይኸውልሽ ስሜ ለምን ተብሎ እስከሚቀየር ድረስ ነው። By the way አብዛኛው ሰው አሁን ቤኪ why ብሎ እስኪጠራኝ ድረስ ነው። Why ጥያቄ ምልክት ምናምን ሲያሳዩ እኔን ነው mention የሚያደርገኝ ሰው። So ደብተሬ ላይ ለምን የሚል ነው ስም ጽፈው። Just የሆነ ቦታ ከሄድኩኝ አንዳንዴ ሰው ሲቀመጥ ጠረጴዛ ላይ ዝም ብሎ የሆነ ነገር ይጽፍ የለ፣ እንደዛ ስጽፍም ለምን የሚለውን ነው የምጽፈው everywhere ማለት ነው። በኋላ even የተነቀስኩት ራሱ እንደዚህ በቃ ይሄ ሁሉ ለምን እያልኩ የምጠይቅህ በአፌ ነው የምጠይቅህ፣ ግን ደግሞ የሆነ ሰዓት እኔ መሞት አይቀርም፣ ስሞት ቢያንስ ስሞት ትኩረት ከሰጠኸኝ ያኔ ታየዋለህ ሰውነቴ ላይ ያለውን ብዬ ነበር የተነቀስኩት። ከማንም ጋር አይደለም ጉዳይ፣ እኔ ከአምላክ ጋር ነው። So በጣም በጣም addictive የሆነ life ም ውስጥ ገብቻለሁ። ያኔ አሁን 13 ዓመቴ ላይ ያንን surgery ካደረግን በኋላ፣ ዶክተሩ ወደ 14 ዓመቴ አካባቢ ያንን ከነገረኝ በኋላ፣ ለራሴ መኖር ካቆምኩ በኋላ እንዳልኩሽ numb የሆነ ህይወት ነበር እና ስኖር የነበረው class እማራለሁ፣ ጥረቴን ቀጥላለሁ፣ እመላለሳለሁ class። አባቴን በግድ ሳይክል አስገዝቼው በሳይክል ነበር እመላለስ የነበረው። እናቴ still ነው mention ታደርገዋለች። ሳይክል ካልገዛህልኝ ትለው ነበር እኮ ትለኛለች። እና ሳይክል እንደምንም አስቸግሬው አስገዝቼ በሳይክል ነበር እመላለስ የነበረው ትምህርት ቤት። እና because ይሄ ወደኋላ እየቀሩ መውጣቱን አዎ፣ because ወጣለሁ፣ ሰልፍ መሰለፍ አይጠበቅብኝም።
ለማስቀረት።
አንዴ ሳይክል ላይ ከተቀመጥኩኝ ማንም አያይብኝም። ምንም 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 ነገር ነው የሚፈጠረው። ከዛ አንዳንዴ ድንገት እንትን ካለ ወገቤ ላይ አገልድሜም ቢሆን ሳይክል ላይ እቀመጣለሁ። እሱ ችግር አይፈጥርም።
ሹራብህን ነው ወገብ ላይ የምታገለድመው?
የሆነ ነገር አገለድምና ዩኒፎርም አለ። አሁን እኛ ከዘጠነኛ የሆነ አይነት ዩኒፎርም ነው፣ ሰማያዊ በአረንጓዴ ነበር የነበረን። ከዛ በኋላ ደግሞ ይቀየራል። Pink የሆነ በእርሳስማ አይነት color ነበር እና pink ኡ ከታሰረ አንዳንዴ pink ኡን ከነካው ስለሚታይ ጥቁር ነገር ነው ማሰር ያለብኝ። ለዛ ብዙ ጊዜ ጃኬት ጥቁር ነው እንትን የምለው። Every time by the way ጃኬት ደርባለሁ። አሁን ለምሳሌ ይህንን ጃኬት ስደርብ ሆን ብዬ ነው፣ because የሆነ ሰዓት ከነካብኝ አውጥቼ አገለድመዋለሁ። አዎ፣ እንደዛ ለማድረግ ግን አገልድሜ ከተቀመጥኩኝ እሱንም ከነካው ድጋሚ እሱን ይዤም ደግሞ መነሳት አልችልም። ለዛ ብቻ ሳይክል ላይ ተቀምጬ እመላለስ ነበረ። 14 ዓመትም 15ም እንደዛ አልፎ ከ16 ላይ depression ኖች በደንብ የተባባሱበት ጊዜ ነበር። Almost depressed የሆንኩት በቃ ያቺን ከሰማሁ ጊዜ ጀምሮ almost እኔ pause አድርጌያለሁ totally። እና ለምን የሚለውም ጥያቄ እዛ ጋር ነው የተጠነሰሰው። Then 16 ዓመቴ ላይ almost disgusting life ኦች ጀመሩ፣ addictive life ኦች ጀመሩ። ማጨስ ተጀመረ፣ መጠጣትም ተጀመረ። መጠጣት continuously አይደለም።
ሲጋራ?
አዎ፣ አጨስ ነበር። በእኔ ያለ ጀምሬ apple አጨስ ነበር። Family አያውቅም ነበረ። የሆነ ሰዓት ነው አሁን ቅርብ ባለፈው የዛሬ 3 ቀን ምናምን ፖድካስት ነበረኝ፣ እዛ ላይ ነው just announce ያደረኩት። ከዚህ በላይ ምንም መደበቅ አያስፈልገኝም ብዬ።
መጠጥ ትጠጣለህ?
አዎ፣ just continuously ባይሆንም በተገኘ አጋጣሚ ችግር አልነበረኝም። አንዴ ነው እሱ፣ አንዴ እሱንም tattoo የተሰራው ጊዜ። እና ግን ማጨሱ በቃ ከራሴ እኔ አሁን ይኸውልሽ በ group የሚደረግ ነገር አልችልበትም። ማለት የ group እሳቤ የለኝም፣ የ team እሳቤ የለኝም። እኔ ጉዳዬ ከአምላክ ጋር ስለሆነ፣ ጥያቄም አምላክን ስለሆነ፣ ብቻዬን ስለሆነ የማሳልፈው እነዚህ የመቃሞቹ ምናምን ነገሮች የሉም። ግን ማጨሰው ብቻዬን ስቀመጥ ነው። ያው የጻፍኩ ከአምላክ ጋር እስኪ ወንድ ከሆንክ አስቁመኝ እያልኩ ነው ማጨሰው። For the first time ሁላ ያጨስኩት church ግቢ ውስጥ ነው፣ ቤተክርስቲያን የገና በዓል ጊዜ፣ የክርስቶስ የተወለደ ጊዜ በረከት ሞተ ብያለሁ እንትን ላይ diary ላይ እውነት። እና እንደዛም ነበረ። Almost 16 ዓመቴ ላይ እሱ የተጀመረበት ጊዜ ነበረ። Depressed ስለሆንኩኝ ረጅም ጊዜም ብቻዬን ስለማሳልፍ pornographic እንትንም ነበረኝ፣ addiction ም ነበረኝ። እሱ እስከ ጥግ ድረስ ነበር የነበረው። እሱን website ላይ የራሴ ቻናል እስኪኖረኝ ድረስ አውቀዋለሁ። እውነት ቴሌግራም ላይ የራሴ ቻናል እስኪኖረኝ ድረስ አውቀዋለሁ የ pornographic life ኡን።
ብዙ አይነት ነገር ውስጥ ከዛ ጊዜ በኋላ በቃ involve አረኩኝ። ብቻሽን ስትሆኚ እንትን ነው፣ ይኸውልሽ፣ ሰይጣን ብቸኝነትን በደንብ ነው የሚጠቀመው። Loneliness መጥፎ ነገር ነው። ብቸኝነት መጥፎ ነገር ነው። ለብቻ መሆን ጥሩ ነው፣ ጊዜ ለመውሰድ ምናምን ጥሩ ነው። ግን ብቸኝነት የምትባለው loneliness ከተባለ መጥፎ ነው። እና እንዳልኩሽ ረጅም ጊዜም ብቻዬን ምናምን ስለሆነ ማሳልፈው አነባለሁ፣ እጽፋለሁ፣ ከአምላክ ጋር እሟገታለሁ። ቤተክርስቲያን የተወሰነ ያኔ ያልጀመርኩበት ጊዜ ነበረ እና ግን ከብዙ እንደዚህ ብቻዬን የማሳለፌ ከመብዛቱ የተነሳ አስጀምረውኝ ነበረ። የሆነ team ተቀላቅዬ ነበረ፣ ፊሶን choir የሚባል፣ እነሱም ጋር እያለሁ እነዚህ ነገሮችን አረጋቸው ነበረ። And then
የገናውን ቀን እስቲ ንገረኝ።
ከእህቴ ጋር በየበዓሉ ቤተክርስቲያን ፕሮግራም ይኖራል። እኔ ፕሮቴስታንት ነኝ እና ቤተክርስቲያን በየገናው ፕሮግራም ይኖራል እና ከእህቴ ጋር ሄድን እና መጨረሻ ነበር የተቀመጥነው። ከዛ out of nowhere ፈለግኩኝ። Out of nowhere።
ማጨስ? ምንም ከዛ በፊት ሞክረህ አታውቅም?
አላውቅም። Depressed ነበርኩ። Actually ስመጣም ሙሉ ቀኑን ተኝቼ፣ ይኸውልሽ፣ እኔ ዳይፐር ያጣው ጊዜ ተኝቼ ነው የማሳልፈው። የዳይፐር ወጪ የምቀንሰው እንደዛ በማድረግ ነው። ተኝቼ በማሳለፍ ነው ብዙ ጊዜ። እናቴ ታውቃለች። ተኝቼ በጣም ተክዤ ከሆነና ወይ አይኔ አባብጦ ምናምን ነገር ካየች ባቢ ዳይፐር የለውም ማለት ነው ትልና ከየትም ብር ተፋልጣ ከየትም አምጥታ ዳይፐር ታመጣና ባባ ተነስ ምናምን ትለኛለች። ከዛ ግን ለብሼ እነሳለሁ። ዳይፐር ሲኖር እነሳለሁ። የምተክዘው ለምን እንደሆነ ታውቃለች። እና ያ ቀንም እንደዛ ነበር ያለፈው almost the whole day። ከዛም በፊት የነበረው day እንደዛው ነበረ። Depressed የሆንኩበት ቀን ነበር እና እኔ ጋር depression ይቆያል በጣም፣ የሆነ immediately ተፈጥሮ immediately የሚጠፋ ልክ እንደ bipolar ነገር አይደለም። እና ሄድን። እሷ ጨቅጭቃኝ ይመስለኛል even የሄድነው church ሁላ። ከዛ out of nowhere ፈለግኩኝ። Depressed ም ስለሆንኩኝ በዛ እንዲወጣልኝ ፈለግኩኝ። መቃጠሉን ፈልጌዋለሁ። እና ወጣሁና እዛው ሰፈር ሱቅ ነበረና እኔ ስነ ጽሁፍና ድራማ ሰራ ነበረ ቤተክርስቲያን በፊት እና ሄጄ ጠየቅኩኝ። ለድራማ ተፈልጎ ነው ብዬ፣ ያውቀኛል everyone እዛ ስለሚያውቀኝ ለድራማ ተፈልጎ ነው ብዬ ተቀበልኩት። ሁለት ነው ያለ። ዋጋውንም አላውቅም ነበረ። ዝም ብዬ ሰጥቼ ተቀበልኩት። ከዛ በኋላ መንገድ ላይ እንዳላጨስ ሰው ላይ ያየኛል። So church ገባው ማለት ነው። ከዛ church ገብቼ የሆነ መማሪያ class ኦች አሉ መደዳ እንደዚህ። ከዛ እዛ ጋር ቁጭ ብዬ ያው አሁን ላጨስ ነው፣ ወንድ ከሆንክ ተወልደ የለ ዛሬ ና እናስቁመኝ አልኩኝ። እንደ ከአምላክ ጋር ነው እንዳልኩሽ፣ እኔ ግጭቴ ከሱ ጋር ነው። እና ወንድ ከሆንክ ና እናስቁመኝ አልኩት። ከዛ ለኮስኩኝ። ሳጨስም እሱ ዝም ብሎ እያየኝ ነው ማለት ነው። ማለት
አላስቆመኝም።
በጣም ቃጠሎን ስለምፈልግ እውጠው ነበረ ጭሱ። ይሄ pain ኡን በጣም ነበር የምፈልገው። ይሄ አላቅም እንትኔን የሚያወጣልኝ እሱ ነበረ።
ንዴት።
አዎ፣ ያን አረኩኝ። ሁለቱንም ጨረስኩኝ። ቶሎ ነው እንደው ያለቀው። For the first time
ሁለት በአንድ ጊዜ አጨስክ?
For the first time።
በጣም ከባድ ነው።
ከዛ በኋላ በቃ ከዛ ጊዜ በኋላ ቀጥሏል ቀጠለ ማለት ነው። ከዛ ጊዜ በኋላ ብዙ ብዙ እንዳልኩሽ በኒያላ ጀምሬ የሆነ ሰዓት ቤትም እንደዚሁ እንትን እያልኩኝ እያጨስኩ እህቴ ሐዋሳ ነበረ እና የተማረችው፣ attachment ተብላ nursing ነው የተማረችው። Attachment ተብላ ይርጋለም ነበረች እና ከይርጋለም መጥታ ቤት ለማረፍ ቤት ነበረች እና እሷ ሳሎን ነበር የተኛችው፣ እኔ ክፍል ነበር የተኛሁት። እና ክፍል ውስጥ በሩ መሬቱን ይይዛል። እንደዚህ ብርግድ ስታደርጊ ብርግድ ብሎ አይከፈትም። መሬት ስለሚይዘው ያታግልሻል። እና በሩን እንደዛ ዘግቼው መስኮት ከፍቼ እያጨስኩ ነበር እና መጣች ማለት ነው። ስትታገለው ታወቀኝ። ቶሎ ብዬ ሳላጠፋ ጣልኩኝ። ከዛ ተኛውና ተመልሼ እንትን ብዬ ብርድ ልብሱን ላይ ላይ ሸፍኜ ነው የተነፈስኩት፣ የሳብኩትን ጭስ ማለት ነው። ከዛ ባቢ አለች፣ ወይ ደህና ነህ? አዎ ደህና ነኝ፣ ምን ፈልገሽ ነው አልኳት። ከዛ አይ እስካሁን እንዴት አልተኛህም ብዬ ስትል አይ ተኝቻለሁ፣ እንትናት በሩን አይከፈትልሽም ተኝቻለሁ አልኳት። ከዛ እሺ በቃ ብላ ሄደች። የዛ ቀን ከተረፍኩኝ ኒያላን አልቀጥልም አልኩና ወደ አፕል ከዛ ጊዜ በኋላ ዞርኩኝ ማለት ነው።
ገንዘቡ ነው የሚበልጠው? በደንብ ስለማላውቀው ነው ወይስ ምንድን ነው?
ጠረን apple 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 ነው የሚለው። ኒያላ normal። አሁን ለምሳሌ መንገድ ላይ ይሄማ ሲጋራ እያጨሰ ነው ልትይ ትችላለሽ፣ ታውቂዋለሽ፣ ይታወቃል ኒያላ።
ይሸታል በጣም።
እና ግን apple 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 ስለሚል የተወሰነ ያህል የጠረን በቃ ሲጋራ አይደለም ብለሽ convince ታደርጊያለሽ እነሱ።
ስለዚህ እሱን መውሰድ ጀመር።
አዎ፣ even አሁን ላይ የሴት እንትን የሴት ምንድን ነው የሴት ሲጋራ ነው ምናምን ነው የሚሉት።
Apple የሚባለውን ማለት ነው።
በደንብ አጫሾቹ ማለት ነው። ስምም ይሰጡታል። ግን እኔ just ከዚህ ከእንትኗ ሽሽት ነው ወደዛ የገባሁት እንጂ ምን ያህል addictive level ይኑረው፣ ምን ያህል affecting እንትኑ ምን ያህል ይሁን አላውቅም። እውነት ለመናገር አሁንም detail አላውቅም። ግን እኔ ይሄኛው
ጭንቀቱ ስለሚበዛብህ ያንን የጭንቀት ውጥረት ለመተው ወይም ለማጥፋት ነው ያንን የሞከርከው። ከዛስ በኋላ ግን እንዴት ነበረ? ማለት በጣም depression ውስጥ ነህ፣ ብዙ ነገር እያደረክ ነው፣ ብዙ ነገር ምስቅልቅል ያሉ ነገሮችን እያደረክ ነው እና እንዴት ነበረ ማለት ራስህን እስከ ማጥፋት ድረስ ደርሰሃል አይደል? እስቲ እሱንም ንገረኝ።
አዎ፣ በእነዚህ ሁሉ ጊዜ ሂደቶች ውስጥ እንዳልኩሽ ለእኔ መኖር አቁሜያለሁ። አንድ ምኖረው ለቤተሰቦቼ ነበረ። And then ግን ከሆነ ሰዓት በኋላ በጣም እየደከመኝ መጣ። እውነት ለመናገር ማለት ለእነሱም መኖሩ እየደከመኝ መጣ። ለእነሱ ልኑር እያልኩ addiction ውስጥ ነኝ ያለሁት። ለእነሱ ልኑር እያልኩ እዚህ pornographic ነገር በጣም በመጥፎ ሁኔታ እያሳደድኩ ነው ያለሁት። በመጥፎ፣ እኔ እንጃ mention ማድረግ በጣም ስለሚያስጠላ ነው አሁን ላይ ካለው ሁኔታ አንጻር። Addictive የሆነ person ነኝ። አልድንም። ነገ ትዳር፣ ልጆች፣ ሚስት blah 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 የሚባሉ ነገሮች አይኖሩኝም። So ሰይጣን እነዚህ ነገሮች እየነገረኝ ነው ያለው። So ለራሴ እኮ I know እሺ ለራሴ አልኖር፣ ግን ለእነሱስ መኖሬ ምንድን ነው ጥቅሙ? አሁን የዛ ቀን የዳይፐር አልነበረኝም። ያን የራሴን ላጠፋ የሞከርኩበት ቀን ላይ ዳይፐር አልነበረኝም። Something ቀጠሮ ነበረኝ፣ መውጣት ነበረብኝ፣ ግን ዳይፐር የለኝም። ጋሼን ብር መጠየቅ አልችልም፣ because በዛ ሰዓት ብር አልነበረውም። So why ለምን ሸክም ሆንባቸዋለሁ? እነሱን መገላገል መስሎኝ የተሰማኝ ትልቁ by the way እንደ መገላገላቸው ነው እንትን ያልኩት።
እኔ ብሞት ረፍት ያገኛሉ።
አዎ፣ እንዴ ይኸውልሽ የዳይፐር ወጪ አይኖርበትም። Every time የሕክምና ምናምን ምናምን እያለ ሰቀቀን አይኖርበትም። በቃ ወጪ አልሆንበትም ነው። So አንድ cost መቀነስም ነው በእኔ ቤት። እና በቃ ፕላን አረኩኝ። ያስፈራ ነበረ፣ ግን decide አረኩኝ አማራጭ ስለሌለኝ። And then መድኃኒት ወጣውና ገዛው፣ የእንቅልፍ መድኃኒት። የሆነ ፋርማሲ ነበር እዛው እኛው ቤታችን አደባባይ ጋር ነው እና አስፋልት ፊት ለፊት ጠይቄ ለማን ነው እያለ አይ ለሰው አስፈልጎ ነው ብዬ ገዛው። ሁለት dose ወሰድኩ። ቤት ገባው። ምላጭ ከመኝታ ክፍል አመጣው። መብራት አጥፍቶ መቀመጥ በጣም ነው የምወደው። ክፍሌ by the way መብራት አጥፍቼ ነው የምቀመጠው። እናቴ ትመጣና አንተ ምንድን ነው የምታደርገው? እየጠነቆልኩ ነው እንዲህ እያለች ነው የምታበረው። ግን እኔ መብራት አጥፍቼ መቀመጥ እወዳለሁ እና እንደዛ ምላጩን አምጥቼ ምናምን everything setup አዘገጃጀው። Diary ን አመጣው። Diary ላይ ይሄ የእናንተ ጥፋት አይደለም የሚል ጻፍኩኝ። ከዛ attach አረኩት ከ diary ው ጋር። Everything diary ላይ ስላለ ከፖርኖግራፊ ጋር ተያይዞ ምን እያረኩ እንደሆነ lust everything እዛ ላይ አለ። ሁሉንም እያረኩ የነበረው ነገር እዛ ላይ ተጽፏል። Diary ጽፍ ነበረ። ለዛ በቃ እንትን ካልኩኝ በኋላ ይወቁት፣ ግን የእነሱ ጥፋት እንዳልሆነ ደግሞ ይወቁት። ይሄ የእናንተ ጥፋት አይደለም፣ እንደዚህ አድርጋችሁ የእናንተ ጥፋት አይደለም ያልኩበት reason ምንድን ነው? መሞቴ የእናንተ ጥፋት አይደለም። እናንተ ልትሸከሙ ይሞክራችኋል። የ diaper afford ልታደርጉ ይሞክራችኋል። እንደምንም ልታኖሩ ይሞክራችኋል ከልጅነቴ ጀምሮ። So አሁን የሞትኩት እናንተ ስላጠፋችሁ ሳይሆን ከዚህ በላይ መቆየት ስላልፈለግኩ ነው የሚል ነገር ነው። ይሄ የእናንተ ጥፋት አይደለም ብዬ ጻፍኩኝ። ከዚህ መጨረሻ ልሰናበት ወንድሜ ጋር ደወልኩኝ። በጣም ነው የምወዳቸው ወንድሜንም እህቴንም። And then አያነሳም ስልክ። ከዛ ጸጋ ጋርም ደወልኩኝ። ጸጋ ትባላለች እህቴ እና እሷም አታነሳም። ከዛ እቴቴና ጋሼ ሳሎን ነበር የነበሩት። ከዛ በቃ እነሱን መሰናበት ፈልጋለሁ ግን ስለማልችል ክፍል ገባሁና መድኃኒቱን ወሰድኩት። ከዛ መድኃኒቱን ወስጄ እጄን መቁረጥ ጀመርኩኝ ማለት ነው። Still ነው እንትኑ አለ፣ scar አለ እዚህ ጋር ይሄኛው ማለት ነው። So እየቆረጥኩ እያለ ብዙ ሳልጠልቅበት በጣም እየታገልኩ ነበረ እና ግን መድኃኒቱ ቀደመኝ። መድኃኒቱ ቀደመኝ ስታገል ማለት ነው። የሆነ ያህል ደቂቃ ስታገል ነበረ። መድኃኒቱ ቀደመኝ። ከዛ በኋላ ያለውን አላስታውስም።
ራስን ሳትክ?
አዎ፣ ከዛ በኋላ ያለውን almost የሆነ ሰዓት ሲጯጯሁ እንትን ሆስፒታል ላይ ውሃ ጠጣ እየተባልኩ ሲሰጠኝ አስታውሳለሁ። የሆነ ሰው እዚህ ጋር ተቆሞ፣ የሆነ ሰው እዚህ ጋር ቆሞ፣ ብቻ የሆነ blurred የሆነ ነገር ነው ከዛ በኋላ ትዝ የሚለኝ። ከዛ በኋላ almost 2 ሳምንት ያህል ድንዝዝ ብዬ ነበር። ይሄ እንዲህ ፍዝዝ ብዬ ነበር የምሰማቸው። ወንድሜ በጣም treat ሲያደርገኝ ነበር። ከዛ በኋላ ከነዛ ከ2 ሳምንታት በኋላ ነው ወደ ራሴ የተመለስኩ የመጣሁት። በትክክል የሚለኝን ነገር መስማት የጀመርኩት። ምን happen አድርጎ ነው ምናምን ማለት እንዴት ተረፍኩ። በአንድ በኩል መትረፌ አናዶኝ ነበረ። ይህን ሁሉ setup አመቻችቼ አለመሄዴ ማለት ነው አናዶኝ ነበረ።
ደግሞ በቃ everything ከዛ በኋላ ነው እየሰማሁ የመጡት። ምን ምን happen አደረገ and then ሲነግሩኝ ማሙ በጣም ሲያለቅስ ነበር አሉኝ። ማሙ ማለት ወንድሜ ማለት ታላቅ፣ እሱ በጣም ነው የሚወደኝ። By the way ማለት እኔ አራቱ ሰዎች ናቸው እኔ ህይወት ላይ ትልቁ value ያላቸው ነገሮች፣ ማሙ፣ ጸጋ፣ እቴቴ፣ ማሙ ጋሼ። So እሱ ሲያለቅስ ነበር። Diary ውን እሱ ነው ያየው ሲነግሩኝ ማለት ነው በኋላ። እና diary ውን አይቶ ቀዳዶ አጠፋው ቶሎ ማለት ነው። ምክንያቱም እንትን ነው እንዲታወቅ አልፈለገ or ደግሞ እነሱ ይረዱታል ብሎ አላሰበም I think። እና ቀዳዶ አጠፋፋው። ከዛ በኋላ የአክስቴ ልጅ ነበረ፣ ይሁን ይባላል። በዚህ አጋጣሚ maybe ካየው፣ አሁን ስደት ላይ ያለው፣ ካየኸው ይሁን እንግዲህ ያኔ የመከራችሁኝ ሰውዬ አሁን ያው እንደዚህ አይነት ቦታ ቆም ያለው። እና ሁለቱም አንድ ላይ ሆነው ሲያወሩኝ ነበረ። ከዛ በቃ detail ለምን እንደዚህ feel እንዳደረኩ ምናምን ምናምን ጠየቁኝ። Detail rehab ነገር አደረኩኝ። ከዛ በኋላ በቃ ሳጨስ የነበረበትንም ላይተርና ሲጋራ ካልጋ ስር ነበር ማስቀምጠው። ሄጄ አሳየሁት፣ ወሰደ፣ ጣለ ሽንት ቤት። ለነጋሼ ግን አልነገራቸውም። እኔ አሁን ለነጋሼ ነግሯቸው ነጋሼ ምን ያደርጉኛል የሚልም ሌላ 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 እንትን ነው።
ሀሳብ ነው።
Because አገልጋይ ናቸው፣ የአገልጋይ ልጅ ምናምን ተብሎ even ሰው እንኳን ቢያውቅ ሌላ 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 ስም ነው የሚያስበው። ራሱን ልጁን የማይቆጣጠር ሰውዬ አገልጋይ ነኝ ሊል ነው ምናምን አይነት ነገር ነው የሚያስብለው። ሰው ደግሞ understand
አያደርግም።
እና ሰጠሁት፣ ጣለው፣ ላይተሩንም እንትኑንም ሲጋራውንም ጣለው። ከዛ በኋላ በቃ support ማድረግ ጀመረ። ማለት just እንዳወራው ወደ ራሴ እንድመለስ ብዙ ጣረ።
ምን አለ ግን? ምንድን ነው አንተን ምልስ ያደረገክ?
በጊዜ ሂደታት ውስጥ ነበር ሲያወራኝ ነበር። ይሄ exactly አይደለም turn ያወራኛል። በቃ everyday ማለት ምንድን ነው feel እያደረክ ያለው? ይሄ አንዳንዴ ሰውነትሽ ላይ አምቀሽ የምታስቀምጪው ነገር ካለ እሱ ተጠራቅሞ ነው ወደ መጥፎ ነገር የሚመራሽ። ለዛ እነሱን ተራ በተራ እንዳወራቸው ይሄ ባዶ እንደሆነ የለም እንደዛ ያደረገኝ ማለት ነው። እና እነዛ ሁሉ ውስጥ የሆነ ሰዓት even እየተቀመጥን ስናወራ ያለኝን አስታውሳለሁ። ስፖርት ስትሰራ ስትራፖ ኖሮ pain ኖሮት ነው ቅርጹን የምታመጣው፣ እነዚህን ሁሉ ነገሮች የምታመጣው። እና በቃ ህይወት ላይም እንደዛ struggle ማድረግ አለብህ። Pain ኑን ማለፍ አለብህ፣ የግድ ነው። ይሄ ለአንተ የተሰጠክ pain ነው። So ይሄንን ማለፍ ሁሉም የየራሱ pain አለ።
ሁሉም የየራሱ
ይሄ ለአንተ የተሰጠክ ነው። እሱም እኮ ወንድሜም እኮ የራሱ እንትን አለ፣ አንቺም የራስሽ ህመም አለሽ። So ይሄ ለአንተ የተሰጠክ ነው። So accept ማድረግ አለብህ ማለት በቃ just እንደምንም ችለህ ነው ቅርጹን የምታመጣው። ቅርጹ እንዲመጣ የግድ ስትራፖን ማለፍ አለብህ ብሎ ሲያወራኝ ነበረ። እና ያኔ still ነው ማረሰው። እና ለእህቴም አልነገራትም by the way የሲጋሮን የምን በቃ immediately እሱ አይቶ እሱን ያጠፋው everything። ግን ሌሊት ሙሉ ቁጭ ብሎ እያየኝ diary ውን እያነበበ ነበር ያደረው አሉኝ። እና ብቻ እሱ ምርጥ ሰው ነው whatever። So አጠፋፋው ማለት ነው። ከዛ በኋላ በቃ ለነ father ም አልነገራቸውም። ከዛ በቃ እኔ እንደተመለስኩ ካረጋገጠ በኋላ በቃ እሺ አሁን ትሄድና እቴቴንም ጋሼንም ይቅርታ ትጠይቃለህ አለ ማለት ነው። ያው ጸጋ እንትን ከተባለ በኋላ ነው የመጣችው። ጸጋ ማለት እህቴ ሆሳና ነበር የምትኖረው። ሆሳና ነው የመጣችው። So I think ያኔ ሆሳና አልነበረችም መሰለኝ። No፣ ያኔ ሆሳና አልነበረችም። ያኔም አላገባችም ይመስለኛል። ወይ class ላይ ናት or something። ብቻ መጥታ እሷ ቤት አልነበረችም። እሱ ግቢ ሲማር ነበረ፣ ዩኒቨርሲቲ ማለት ነው። አርባ ምንጭ ዩኒቨርሲቲ ነው የተማረው። And then ይቅርታ ትጠይቃቸዋለህ አለኝ። ከዛ እቴቴ ቤት ናት። እሷን ይቅርታ ጠየቅኳት። እሷ ኧረ ችግር የለውም፣ እኔ አንተ ቤት እንድትቆይልኝ ነው የምፈልገው ምናምን ብዙ ነገር አለች። የእሷን በድል ተወጣሁት። ከዛ በኋላ ጋሼን ይቅርታ መጠየቅ ነበረብኝ። በምን አቅሜ ደግሞ ቤት አልነበረም። የት እንደሆነ አገልግሎት somewhere ሄዷል። እስኪመጣ መጠበቅ ነው። እስኪመጣ በጣም ረዝሞብኝ ነበረ ቀናቱ። ከዛ ጨንቆኝ እንዴት ነው ይቅርታ የምጠይቀው? ምንድን ነው የምለው? Because በቃ የምለው ምንም ነገር የለም፣ ግራ ገባኝ። ከዛ ጠበቅኩኝ፣ መጣ የሆነ ቀን። ከዛ ገባ መኝታ ቤት፣ ቆሜ ጠበቅኩት ማለት ነው። ከመኝታ ቤት ገብቶ ጸልዮ፣ መኝታ ቤት ገብቶ እቃ አስቀምጦ ጸልዮ ነው የሚወጣው። ገብቶ መኝታ ቤት እቃ አስቀምጦ ጸልዮ ወደ ሳሎን እስኪመጣ በቃ ጨንቆኝ ጠበቅኩት። መጣ። እንደመጣ ተንበረከኩ። ይቅርታ አድርግልኝ አልኩት። ከዛ ምን አጉድዬብህ ነው አለኝ። ከዛ በቃ በጣም በጣም እውነት ለመናገር እስከ ዛሬ አልረሳም ያንን ቃል። ይኸውልሽ ምንም እንዳላጎደለብኝ አውቃለሁ። ማጉደል አይደለም፣ በቻለው አቅም ይኸውልሽ አገልጋይ ነው ብዬሻለሁ። የ diaper afford ማድረግ ይከብዳል። እነዚህ የሕክምና ነገሮችን afford ማድረግ ይከብዳል። ግን እንደዛም ሆኖ በቻለው አቅም እኔ እንዳይከፋኝ ይጥራል። So እኔ ምን አጉድዬብህ ነው ያለው ቃል በቃ ይሄ ከዚህ በኋላ ራሱ ራሴን አጠፋለሁ ብዬ ይሄ ማጥፋትን ሀሳብ ከነ ሁለተኛ አላደርገውም ብዬ እንድተው ነው ያደረገኝ። ምን ያህል እንደሚጥር ስለማውቅ። ብቻ አይገባውም ነበር እሱም እና በጣም በቃ ልክ እንዳልነበርኩ የዛ ሰዓት ነው የገባኝ። ተውኩት። ራሴን የማጥፋት ሀሳቤን ከናወጣው ሁለተኛ ላላደርግ ማልኩኝ። እሱ ይቅርታ አደረገልኝ። ከዛ በኋላ እሱንም እቴቴንም ማሞንም ጸጋንም መካስ ትልቁ የህይወቴ target
ሆነ።
አዎ፣ ማለት በቃ መሄድ አይገባቸውም። So ኖሬ ግን የሆነ የሚጠቅማቸውን ነገር ማድረግ ፈልጋለሁ። በኑሮዬ ሂደት ውስጥ የኔ ነገር እኮ ላይስተካከል በቃ አይስተካከልም ተብያለሁ። ከዚህ በኋላ እድሌን ልሞክር ብልም እድሌን በምሞክርበት ሰዓት ወይ ልሞት ወይ ደግሞ something ሊፈጠር ይችላል፣ paralyze ልሆን እችላለሁ። ጭራሽ complicated የሆነ life ውስጥ ልገባ እችላለሁ። ስለዚህ የኔ ነገር ይቅርና እነሱን የሆነ የተሻለ ነገር መስጠት ፕላን የሆነ ከዛ መንቀሳቀሴን ቀጠልኩ። ከዛ ጊዜ በኋላ እነዚህ addiction ኖች ቀጠሉ። ከ suicide ኡ በኋላ ራስን የማጥፋት ሀሳብ ግን ከጭንቅላቴ አወጣው።
በጣም አሪፍ።
ከዛ addiction ኖቹን ቀጠልኳቸው ግን።
እንዴት እንደዛው?
አዎ፣ ማለት ራሴን ማጥፋቱን አቆምኩ፣ ተውኩኝ። ለወንድሜ ሰጥቼ ሲጋራና ላይተሩን ጣለው። ግን ደግሞ ከዛ በኋላ ያው ለተወሰነ ያህል ጊዜ አቆምኩት። ግን ከዛ በኋላ ማለት ለተወሰነ ያህል ወራት ቆመ።
ግን ሱስ ስለሆነ አስፈለገ።
ይመጣል። Depression ኑ አልሄደም። Depression ኑ አልሄደም። Suicide ኡን እንዳልኩሽ እንዳልሄድ ጥያቸው ማልሄዳቸው ሰዎች አሉ። የኔ መሄድ የማይገባቸው ሰዎች አሉ። እንደዛ ጎዳና ለጎዳና የተንከራተተችው ቴቴ፣ እንደዛ ጋሼ መከራውን ያየው፣ እንደዛ ሊያሳክሙኝ የታገሉት እንድሞት አይደለም። So መሞት አልቻልኩም፣ ግን ደግሞ መኖርም አልቻልኩም። ስለዚህ በቃ ላለመሞት መሞት ጀመርኩኝ ማለት ነው። ላለመሞት መሞት፣ ለመኖር መታገል፣ እዛ situation ውስጥ ገባሁ እና addiction ኖቹን ቀጠልኳቸው። ከዛ ግን class ም በደንብ ትኩረቴን class ላይ ማረኩኝ፣ addiction ኖቹም እንዳሉ። ከዛ 12 11 ምናምን ጥሩ ምባል ተማሪ ሆንኩኝ ማለት competitive ሆንኩኝ። ከ10 ወር ከ9 ጀምሮ በቃ competitive ሆንኩኝ። እኔ 10 ላይም በደንብ መጠበቅ ጀመርኩኝ። 12 በደንብ ጠበቅ ነበረ። በደንብ ነበር ማነብ የነበረው። ያኔ ከ700 ነበርና 620 ሰራለሁ የሚል ፕላን ኖሮኝ ፕላን አድርጌ በደንብ ነበር ማነበው። እውነት ለመናገር በጣም ከ1990 ምናምን እስከ 2000 ምናምን ድረስ ያለ ጥያቄ ነበር ስሰራ የነበረው፣ የ exam ጥያቄዎች ማለት ነው።
በጣም ይገርማል።
ቁጭ ብዬ እያነበብኩ ነበር ማሳልፈው፣ ያው ሌላ ምንም ስለማላረግ። ለዛ ጎበዝ ከሚባሉ ተማሪዎች ጋር compete ማድረግ ጀመርኩኝ። ግቢ ውስጥ አምስት ያህል እንደዚህ ጥሩ compete የምናደርግ ተማሪዎች ነበርን። ከነዛ ውስጥ ግን በኋላ ፈተና ከተፈተንን በኋላ አንድ ተማሪ ብቻ አለፈ ማለት ነው። Because civic ተቀንሶ ነበር። እኔ 441 ነበር የሰራሁት። And then civic ተቀነሰ፣ 354 መጣ። ሲቪክ ሲቀነስ ማለት ነው። ማለፊያ ደግሞ 356 ነበር። ሁለት ውጤት ማለት ነው ጣለኝ። So በዚህ ሁሉ ለምኖች ውስጥ by the way ለምን everything ሳደርግ ለምን የሚለውን ጥያቄ መልስ ፍለጋ ነው የምጓዘው እና ሕክምና መማር እፈልግ ነበር፣ ስለ በሽታዬ ለማወቅ ብቻ፣ ምንድን ነው የሚለውን ለማወቅ ማለት ነው። Medicine መማር እፈልግ ነበር።
ሌላ ምንም እንትን የለህም።
ሌላ ምንም target የለኝም by the way።
የራስህን ህመም ለማወቅ።
አዎ፣ እኔ በህይወቴ ትልቁ achievement በቃ መልስ ማግኘት ነው። ለለምን መልስ ማግኘት ነው። አሁን የሆነ ሰው ትልቁ የህይወት ጎል ምንድን ነው ብለሽ ብትጠይቂው እኔ እንደዚህ ማድረግ እንደዚህ ማድረግ ብሎ ሊልሽ ይችላል። እኔ ግን ምንድን ነው ጎል ብትይኝ በዛ ሰዓት የምመልስልሽ ለለምን መልስ ማግኘት እልሻለሁ። So እሱን ጥያቄ መልስ ለማግኘት ብዙ እንትን ነበርና medicine መማር እፈልግ ነበር እና ወደቅኩኝ ምናምን። So ግቢ አሁን ባልፍ ኖሮ ግቢ ገና ጥሩ ውጤት ሰርቼ ግቢ compete አድርጌ በሚሰጠኝ ነው ወደ medicine የሚገባው።
ወደ medicine
እሱንም ያው ጥራለው ብዬ ነበረ እና ፕላን የነበረው ግን ግቢ ሳልገባ ቀረው። So በክፍያ medicine መማር ብዬ ፕላን አረኩኝ። ያንን ደግሞ አባቴ አይችለውም፣ ውድ ነው በጣም medicine በክፍያ። I think በነዛ ሁሉ አመታት ውስጥ in millions ሊሆን ይችላል የሚወጣው በአጠቃላይ በሰባቱ አመታት ውስጥ። So ያንን afford እንደማያደርግ ሳቅ ያለኝ አማራጭ ወደ medicine accelerate ለማድረግ ሌላ የጤና field ነው መምረጥ ያለብኝ። ከዛ public health እና nursing የሚባሉ አሉ። ከ public health accelerate ማድረግ ይቻላል አሉኝ። ከዛ በኋላ ግን check ሳደርግ ከ nursing ም ይቻላል አሉኝ። Public health ደግሞ just limited እንትን ስለሆነ ብዬ፣ nursing ኡ ደግሞ international career ነው። በኋላ maybe detail በደንብ ካሰብኩበት፣ ጥሩ ውጤት ካመጣሁበት ከሀገር ውጭ እንኳን ወጥቼ accelerate medicine ልማርበት እችላለሁ ብዬ ፕላን አደረኩና alright nursing ውስጥ መልሴን ልፈልግ ገባው ማለት ነው።
ስለዚህ ወደ nursing ገባ የራስህን ህመም ለማወቅ ማለት ነው። ከዛስ ግን አወቅክ?
አዎ፣ የዛሬ 2 ዓመት pediatric nursing የሚባል ኮርስ ስንወስድ የሆነች ቦታ ላይ mention ተደረገች። Spina bifida neural tube defect ተብለው ስንማር spina bifida ተብሎ mention ተደረገ ማለት ነው። አስተማሪው just ትንሽዬ ቦታ ናት ጠቅሳ ያለፈችው። እንግዲህ image አሳይቶን ነበረ። ኢሜጁ ነው ቶሎ አእምሮ ውስጥ የገባው። So ጀርባዬ ላይ የሆነ እኔም እንደዚህ አይነት ነገር አለኝ። So ቆይ እስኪ የዛ ሰዓት by the way አስተማሪው maybe ይህንን ቪዲዮ ካየ ያስታውሰዋል። ጠይቄዋለሁ እና የዛ ሰዓት ያስኳት ስሟን፣ ከዛ check ማድረግ ቀጠልኩኝ ማለት ነው።
በልጅነት የተነገረ እባጭ ነበር ምናምን የተባለው
እባጭ ነበር ምናምን የሚለው ትዝ አለኝ። ግን ደግሞ ፎቶ አለች፣ አንዲት ፎቶ አለች፣ እሱን አሳይሻለሁ። እሷ ፎቶ ጀርባዬ ላይ ናት ያለችው እና ጀርባዬ ጠባሳውን አውቀዋለሁ ያለበትን። So እኔ አሁን just በቃ ይሄ ሊሆን ይችላል ጀርባ ላይ ሌላ ምንም just ተመሳሳይ ነው። ጀርባዎቻቸው ላይ እንደዛ ሆኖ ነው ፎቶ ያለው አስተማሪ ያሳየለ። እኔም ጀርባ ላይ እንደዚህ እባጭ ነበረብኝ። So let's find out በሚል check ማድረግ ጀመርኩኝ ማለት detail Google አረኩ፣ ጽሁፎችን አነበብኩ። በኋላ ያው anatomy ና physiology በደንብ ስለተማርኩኝ በደንብ ለማገናኘት እየሞከርኩ አነበብኳቸው። Physiology በደንብ ነበር የተማርኩት። Physiology የሚባል ኮርስ አለ የጤና ተማሪዎች የሚወስዱት። የትኛውም ጤና ተማሪ anatomy ና physiology ይወስዳል። Anatomy ስለ structure፣ አዎ፣ ስለ ሰውነታችን structure anatomy ነው የሚያስተምረው። ስለ ሰውነታችን function ደግሞ እንትን physiology ነው የሚናገረው እና physiology በደንብ ነበር የተማርኩት። Physiology አስተማሪ መምህር ዮሐንስ ይባላል። በዚህ ካስታወሰኝ በዚህ አጋጣሚ ጆን እንግዲህ ያው ፍሬ አፍርቼ እላለሁ። በስልክ ሁላ ጠይቆ ነበር። ማታ ሌሊት ላይ ባለትዳር ነው actually ደውዬ ሚስተር እንደዚህ እንደዚህ እኮ ቦታ እንደዚህ እንደዚህ ብዬ ጠይቀዋለሁ። In detail ማለት ነው። በጣም ማወቅ ስለምፈልግ እና ምንም ነገር miss አላደርግም ነበር እና ያንን physiology ምንም ምን ያለውን እውቀት ተጠቅሜ አገናኝቼ everything ሳይ okay ይሄ ነበር በሽታው። ከዛ እንትኖችን MRI እኔ እንትን document አስቀምጣለሁ ቤት፣ አባቴ የት እንደጠፋ እኔ እንጃ የሚላቸው ፋይሎች እኔ ጋር ተቀምጠዋል። MRI result ኤ፣ X-ray ያን ጩጬ እያለሁ ይሄ የ1 ዓመት ከ6 ወሬም ጭምር ማለት ነው እና የዛሬ 10 ዓመት የምር ሁሉንም አስቀምጣለሁ። እነሱ እንትን ብለዋት ያሉትን ልጅነቴ ላይ የሰበሰብኳትን ሁሉ አስቀምጫለሁ። እና ከዛ ፋይል አውጥቼ ሳይ MMC የሚል ነገር አለ ማለት ነው። Due to spina bifida MMC ምናምን ምናምን የሚል፣ due to repair of spina bifida MMC፣ MMC የምትለዋ ደግሞ check ሲደረግ myelomeningocele ነው። So እኔ spina bifida myelomeningocele የሚባለው ነበር ለካ የነበረብኝ። ለካ ከእሱ ጋር ነበረ suffer ሳረግ የነበረው። Finally gotcha አልኩት ማለት yeah።
በጣም ይገርማል። ከዛስ ግን እንዴት ማለት ወደ ሕክምናው በደንብ መጥተህ በደንብ ተረድተኸው ሕክምናህን ለማድረግስ?
እንዳልኩሽ የዛሬ 10 ዓመት የተሰራውትን surgery ሰውየው ቅድም እንዳለን ከዚህ በኋላ ከተሰራ ወይ ይሞታል ወይ paralyze ይሆናል ብሏል። ያ አእምሮዬ ላይ ሁሌ የሚያቃጭለው ነገር አለ። በሌላ በኩል ደግሞ ማለት በቃ እድሌን መሞከርም ፈልጋለሁ። ማለት paralyze ከሆንኩም ከሞትኩም it's okay, let me try የሚልም ተስፋ አለኝ በአንድ በኩል። ግን ዋናው እኔ target ኤ ምን እንደሆነ ለምን እንደሆነ ማወቁን ነበር የፈለግኩት። እሱን ካገኘው በኋላ okay ወደ መፍትሄው ነበር ቀጣይ ጉዞ ማድረግ የፈለግኩት። ወደ መፍትሄው ስጓዝ ነው አሁን ይኸው ወደ social media መጥቼ ይኸው እዚህ ያሉት።
እስቲ ወደ social media የመጣበትን አጋጣሚ፣ አሁን ቀላል አይደለም እኮ ይሄ ነው። እኔ ዳይፐር እጠቀማለሁ ብሎ መናገር በጣም በጣም ከባድ ነገር ነው። እኔ ብሆን ሌላው ቢሆን ያደርገዋል የሚለውን ነገር ያስነሳል። እንዴት ወደ social media መጥተህ ይህንን በግልጽ ለመናገር ደፈርክ?
ከአንዳንዴ አይደለም የወሰንኩት። ከእሱ ጋር ያይዤ ቀደም ብዬ ልንገርሽ። እኔ የ diaper ኡን afford ለማድረግ እና አባቴን ከሰቀቀን ለመገላገል ማንኛውንም አይነት ስራ ሰራለሁ። ምንም ሰራ ነበር ማለት በቃ ምንም ምንም የተባለ ምንም ማለት ነው።
ምን ሰራ?
ጋራጅ ሰርቻለሁ። ዲሽ ለዲሽ ዲሽ ሰርቻለሁ። ኢትዮሳት ምናምን የሚባል ያኔ መጥቶ በደንብ በቃ አጧጥፈን የሰራ ነው። Even ያንን ነበር። አዲስ ዲሽ ገጥም ነበረ ጣሪያ ላይ የወጣው። አንተ እንደዚህ ራሴን እንደ disabled አላይም፣ by the way እንጠላጠላለሁ። በቃ ምንም ነገር ላይ ወጣና ሰርቼ 300ም 400ም ላገኝ የፈጠነ አመጣትና ለሆነ ነገር አውላታለሁ። Because ለአባቴ አንደኛ እችላለሁ የሚለውን ማሳየት ፈልጋለሁ። ሁለተኛ ደግሞ ይሄ እሱን ከዛ ሰቀቀን መገላገል ፈልጋለሁ። Every time ጋሼ ዳይፐር ስጠኝ ማለት አልፈልግም። እና ያንን ያረኩኝ የሆነ ሰዓት airdrop ከመጣ በኋላ፣ airdrop ማለት የሆነ ሰዓት ሰው ሁሉ tap tap ሲያደርግ አልነበረ? ያቺ የመጣች ሰዓት ያችን አጋጣሚ ተጠቅሜ ደግሞ social ቲክቶክን ከፈትኩት ማለት ነው። እና ከሱ በፊት ያው ፎቶም ሰራ ነበር፣ by the way ፎቶም ሰራ አዎ፣ ፎቶ አነሳ ነበር፣ ቪዲዮ ቀርጽ ነበረ፣ edit አረግ ነበረ፣ ግራፊክስ ሰራ ነበረ።
ፎቶ ማንሳት ነው?
ኧረ ማት
ሁሉንም የምታገኘውን ስራ ብቻ ሰርተህ ብር አግኝተህ የዳይፐር ወጪውን ለመሸፈን።
እሱን መሸፈን ነው ትልቁ target። እና ይሄ tap tap ማድረጉ ሲመጣ social media ላይ ይዣት ወጣሁ ማለት ነው። እሷን ቶሎ ቲክቶክ ላይ እንደዚህ እንደዚህ እያልኩ መስራት ጀመርኩ። እግዚአብሔር ይመስገን፣ እግዚአብሔር ጥሩ ጭንቅላት ሰጥቶኛል። እና ጀርባዬ ሲዘጋ ጭንቅላት ላይ እንትን ያመጣል። By the way ይሄ hydrocephalic ይሆናል፣ ጭንቅላታችን ትልቅ ይሆናል። እኔ ያልገጠመኝም እግዚአብሔር ረድቶኝ። So እሱ ቢገጥመኝ ኖሮ አሁን ላይ እንደዚህ ማውራት የምችል ሰው አልሆንም ነበር። Maybe ህጻናት ጭንቅላታቸው ትልቅ ሆኖ ካየሽ hydrocephalus ይባላል። እሱም አንዱ ከዚህ ጋር የሚገናኝ case ነው። እሱም የ folate እጥረት ነው። በኋላ maybe medical ነገሩን በኋላ እናነሳዋለን። እና social media ን create አረኳት። እሱ ላይ በደንብ ማውራት ጀመርኩኝ ማለት ነው። ስለ እነዚህ ነገሮች active ነኝ። በደንብ በቃ in detail አብራራለሁ። ክሪፕቶ ከረንሲ ምንድን ነው በደንብ አብራራለሁ። Just everything፣ ይሄ ነገር እንዴት ነው everything በደንብ detail ሰው ሊረዳ በሚችለው መልኩ አብራራለሁ። ከዛ ጥሩ follower እያገኘሁ ሄድኩኝ። ቴሌግራም channel create አረኩ። ገንዘብ generate እንዲያደርግ ማድረግ ጀመርኩ ማለት ነው። በዛ የሆነ የሆነ ነገር cover ማድረግ ጀመርኩ። በደንብ በደንብ ማግኘት ጀመርኩኝ። እሱን ተጠቅሜ በደንብ በቃ እያሳደግኩ እያሳደግኩ even አስራ ምናምን ሺህ follower ደረስኩ ማለት ነው። ከዛ even እሱ አስራ ምናምን ሺህ follower ስደርስ እሱ ban ተደረገ። ሌላ አዲስ ከፈትኩ። እንዲህ እንዲህ ኪም ክሪፕቶ ነበር ምለው ራሴ። ኪም የሚለው በኋላ እነግርሻለሁ ስሙን፣ እና ኪም ክሪፕቶ በሚል ነበረ። እና እንደዛ እየሰራው ban ሲደረግ ሌላ ከፍቼም ኪም ክሪፕቶ ነኝ እንደዚህ follow አድርጉኝ ስል ቶሎ ብሎ 10,000 ሰው follow ያደርገኛል። ምንም እንትን ሳልል ማለት ነው። ከዛ በደንብ ሰራ ነበር። በሱም በደንብ ገንዘብ generate ለማድረግ ስሞክር ነበረ። በቃ እንደዚህ አይነት ቆይታ ላይ ያለው ግን depression ኑ አሁንም አልሄድም። By the way depression ኑ አለ ማለት every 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 በየሄድኩበት ይከተለኛል depressed የመሆኑ ነገር፣ because የሆነች ሰዓት ላይ ዳይፐር ካጣው ቶሎ depressed ሆናለሁ። የሰዎች ንግግር ይሰብረኛል። ያኔ እውነት ለመናገር እንዳሁን ጠንካራ አልነበርኩም።
ለምሳሌ ምን ተብለህ?
እዚህ ጋር ሽንት ሽንት ይላል ተብዬ አውቃለሁ። እሱን ተብዬ አውቃለሁ። እነዚህ በኮላ አንካሳ የሚባሉ ስሞች እነሱ it's okay፣ ግን እዚህ ጋር ሽንት ሽንት ይላል የሚለው ቃል በጣም the most traumatic word ነው ለኔ። ሌላው ሰው understand ላያደርገው ይችላል። ምንድነው spina bifida ምናምን ምናምን ይሉኛል። Okay, let me tell you እያልኩ ስለ spina bifida ስለሚያመጣቸው ነገሮች እየነገርኩ የመጀመሪያ ቪዲዮ by the way አሁን እስካሁን የሰሩት 30 ራሱ የሚደርስ አይመስለኝም። ቪዲዮዎች በጣም አጭር ትንሽ ናቸው። አሁን ላይ ያለው follower እንዳለ የመጣው ከነዛ ቪዲዮዎች በኋላ ነው። እና upload ማድረግ ቀጠልኩኝ። በደንብ engagement እያገኘ መጣ። Okay፣ ይህን ነገር serious ልውሰደው፣ እንደዚህ አይነት ብዙ ልጆች ሳይኖሩ አይቀሩም ብዬ መጀመሪያ ቪዲዮን upload ሳደርግ እንደኔ አይነት ልጆች ካላችሁ just አውሩኝ፣ I just want to talk ነው ያልኩት። በጣም ከፍቶኝ ነው፣ ሰው ማውራት ብቻ ነው የምፈልገው። ምንም ላላረግላችሁ እችላለሁ፣ ምንም ላታደርጉኝ ትችላላችሁ። ግን እንዴት ነው survive እያደረጋችሁ ያላችሁ? እኔ ከብዶኛል ነው። እኔ አንተ ደህና ነው ወይ ካላችሁኝ እኔ ደህና አይደለሁም። ጽፌያለሁ፣ maybe you can check it። ከ spina bifida ጋር ነበር የተወለድኩት ምናምን ለ23 ዓመታት እንደዚህ እንደዚህ። በቃ እሱን የመጀመሪያ ቪዲዮ። ከዛ በፊት የነበረው ፎቶ ስሰራ something ሳደርግ በቃ ምንም ስለ በሽታዬ በታምር ተናግሬ አላውቅም። ከዛ እሱ ላይ ተናገርኩኝ። ከእሱኛው ቪዲዮ በኋላ ሌሎችን ቀጠልኳቸው። በደንብ engagement አገኘ። Seriously መውሰድ ፈለግኩኝ። ሌሎች ልጆችን እስኪ address ላድርግ። በፊት by the way በጣም ህልም ነበረኝ። እንደኔ አይነት ልጆች ካሉ ማግኘት ትልቁ ፕላኔ ነው እና support ማድረግ በጣም ነበር የምፈልገው። እንደ ህልም የሚይዘው ነገርም ነበረ ለጥያቄ መልስ ከማግኘት additionally። ከዛ በደንብ engagement አገኘ። እዚህ አዲስ አበባ መጣሁ ማለት ነው። እስቲ ድርጅቶች ካላችሁ contact አድርጉኝ፣ እንደዚህ አይነት ነገር ላይ የሚሰሩ ድርጅቶች ካላችሁ contact አድርጉኝ ብዬ ቪዲዮ እየሰራው እያለ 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 ያው ስድቡም ይኖር ነበረ፣ ግን positive ም ነገር ይኖር ነበረ። Announce ማድረጌ ገላገለኝ ማለት ነው። ሰላሜን አገኘ።
ከጭንቅ ተገላገልክ።
በጣም ከሰቀቀን።
ማውራት የሆነ
እንዴ ከሰቀቀን ገላገለኝ። አሁን ይኸውልሽማ በፊት ዳይፐር ስገዛ ከሱፐር ማርኬት አንድ ወላይታ ላይ አንዲት ሱፐር ማርኬት ነው ያለው። By the way ከ diaper ጋር ራሱ ያለው ስቃይ ቀላል አይደለም። የሚሆን ዳይፐር ማግኘት በጣም መከራ ነው። አንዲት ሱፐር ማርኬት ነበር እና የነበረችው። ከዛ ስገዛ ፔስታል ውስጥ ጥቁር ፔስታል ላይ አድርጌ ሌላ ጥቁር ፔስታል ደርብ ነበር። Because በጥቁር ፔስታል አልፎ ይታያል። የህፃን ምስል ምናምን ያለው ነገር ቤት አንጠልጥለሽ ስትገቢ ደግሞ ምን ልትሆን እያስገባል ልጅ አለክ እንዴ ነው የምትባይው ወይ something። ብቻህን እየኖር ዳይፐር ይዘህ ስትገባ ለምንድን ነው ምናምን ተብሎ mood ነው የሚያዝብሽ። So ጥቁር ፔስታል የሌላ ጥቁር ፔስታል ደርብ ነበር ይዤ ለመሄድ
እንዳይታይ ዳይፐሩ።
አሁን ግን ባዶ እጄንም ይዤ እሄዳለሁ። ባዶን just ይሄን እንትኑን ባዶን ይዤ እሄዳለሁ። ምንም feel ነፃ totally።
ነፃ ነው ያደረገ።
እውነት ለመናገር በጣም confidence ነው ያገኘሁት። ታክሲ ውስጥ ልብሴን አልፎ ቢነካብኝ I don't even really care። ምንም ይበሉ ምንም እኔ አገልድሜ ልሄድ እችላለሁ እንዳያስደብር። ክፍት አድርጌ መቼም በጣም over confidential ሆኜ ክፍት አድርጌ አልሄድም። ግን ሰቀቀን ውስጥ ሆኜ አይደለም cover የማደርገው፣ it's okay ብዬ ነው የምጓዘው አሁን ላይ። ለዛ ራሴን በደንብ accept እንዳደረግ ረዳኝ ማለት ነው ማሳወቅ። ከዛ በኋላ even አሁን ሁላ ምን እላለሁ መሰለሽ ለብዙ ሰዎች፣ አናስተውሎም እንጂ አብዛኛውን ጊዜ ደካማ ጎናችን ነው ጥንካሬያችን፣ የጥንካሬያችን መንስኤ ደካማ ጎናችን ነው። እና just አሁን free ሆንኩኝ ማለት ነው።
በጣም ደስ ይላል።
Announce ካረኩ በኋላ።
ስለዚህ መውጣትህ እንዳንተ አይነት ሰዎች ገጠሙክ አገኘ?
እድሜው 23 የሆነ እስካሁን አላገኘሁም።
ትልቅ ትንንሽ?
ትንንሽ 18 ዓመት አግኝቻለሁ። ቅርብ ጊዜ ግን 21 ዓመት አገኘሁ። አንድ ልጅ live ቲክቶክ live ሁሌ ከምሽት 3 ሰዓት እስከ 4 ሰዓት ገባለሁ እና በዛ አጋጣሚ መጥቶ ጽፎልኝ እስቲ ግባ ብዬው ሳስገባው በጣም የሱም በጣም በቃ ልብ የሚነካ story ነገረኝ። አባትየው ብቻቸውን ነው ያሳደጉት። የዳይፐር ያው እናትየው ጥላ ሄዳ ማለት ነው። አባትየው ብቻቸውን ነው ያሳደጉት። አሁን 21 ዓመቱ ነው። የእሱን አንዱን እግር ቆርጠውለታል። ያው እንትን ስለማይል by the way እኔ አሁን ይሄ እግር ደንዝዞ ነው ያለው እና አዎ፣ ይሄ አሁን እንዲህ አይጥ በልቶኝ ያውቃል።
አይሰራም።
ምንም ስለ feel ስለማላደርግ Even እሱን story ልንገርሽ።
ስለማይሰማክ።
አዎ፣ ቤት እኔ ሳሎን ነበር የምተኛው እና ያው አንዳንዴ ክፍል ተኛለሁ፣ አንዳንዴ ሳሎን ተኛለሁ። ያኔ sister ስትመጣ ነበር እኔ ክፍል ምተኛው፣ እሷ ሳሎን ምተኛው እና እኔ ሳሎን ነበር ምተኛው። አይጦች ያስቸግሩናል ቤቱ ያው this much እንትን ያለ ቤት አይደለም እና አይጥ ይመጣና ደፋር ስለሆኑ እኔ መጥታ በልታኝ እንግዲህ እንደበላችኝ አላውኩም። Actually ጠዋት እኔ በሰላም ተነስቼ ጫማዬን አድርጌ ፊቴን ተጣጥቤ በኋላ ከቤት ልወጣ ሽፍን ጫማ ለማድረግ ሸበጡን ላወልቅ ስል ሸበጤና እግሬ ተጣብቋል። በኋላ ምንድን ነው ብዬ ሳይ ነው ደም በደም ሆኗል። እቴቴ ነው ቀድሜ የምጠራው። እቴቴ ብዬ ጠራኋት። ሮጣ መጣች። እግሬን አይሹ ምናምን ስላት ምን ሆነ ነው ብላ በኋላ ግራ ገብቷት በኋላ ከታከምኩኝ ምናምን በኋላ ነው notice ስናደርግ አይጥ ናት የበላችው ማለት ነው። አንድ እችኛዋ ከአውራ ጣት ጎን ያለችውን ጣት ማለት ነው። እና ምንም ነው feel ያላልኩት፣ ግን ደግሞ በዛ በተቃራኒ እጄን ነክሳኝ ታውቃለች። ግን በጣም ነበር pain የነበረው።
እሱ ይሰማሃል።
ይሄ መርፌ ስትወጋ ያለው አይነት ስሜት።
ስለዚህ ይሄኛው በቃ ደንዝዝ ስለዚህ ልጁ እንደዛ ነው።
ይሄ ደንዝዞ ነው ያለው። ልጁ በዛ ምክንያት ቁስል እየተፈጠረ አልድን እያለ ስላስቸገረው እንደሆነ I think አንዱን እግር ቆርጠውለታል እና መራመድን አያቆም እሱ just jump እያደረገ ነው የሚሄደው በክራንች። እና እሱም the most struggle እያደረገበት ያለፈበት ህይወት አለ። ከዛ አሁን ላይ even social media ላይ እየወጣው እኔም just እኔ ቲክቶክ account ላይ በቃ እንደዚህ ታገኙት ከፈለጋችሁ እንደዚህ ነው፣ support አድርጉት። እኔም ለራሴም ራሴን አልቻልኩም። ራሴን ከቻልኩ በኋላ በደንብ መትረፍ መጀመሪያ አይቀርም እና እንደዚህ አድርጉት እንደዚህ አድርጉት ብዬ አወራው ማለት ነው። ከዛ እሱም እስቲ አሁን ላይ እንትን እያሉት ነው፣ ቤት ውስጥ ስለሆነ አብዛኛው ጊዜ ተቀምጦ የሚያሳልፈው ቤት ውስጥ ተቀምጦ የሚሰራውን ስራ create ለማድረግ ብቻ ሰዎች አውሩት ብዬ አረኩኝ። ከዛ እኔም ሌሎችንም አሁን ፍለጋ ላይ ነኝ። ክፍለ ሀገርም እየሄድኩ መዞር
በጣም ብዙ ሰው እኮ ይኖራል አይደል? ከዚህ case ጋር በተያያዘ ቤቱ ቁጭ ያለ ተደብቆ። ስለዚህ በጣም ትልቅ ስራ ነው ይሄ፣ ቀላል ነገር አይደለም። ራስን አውጥቶ እንዲህ ነው ብሎ መናገር መቻል በጣም ይገርማል። እስቲ ከዳይፐር ጋር ያሳለፍከውን struggle ንገረኝ። ቅድም አለፍ ብለናል።
ዳይፐር ይኸውልሽ ኢትዮጵያ ላይ afford ማድረግም ከባድ ነው፣ availability ውም ከባድ ነው። Available ም affordable ም አይደለም ማለት አይገኝምም፣ ከተገኘም ደግሞ አይቻልምም ዋጋው። So ኮንፊ የሚባል ዳይፐር አለ። ዋጋው ከባድ ነው። 30 ፍሬ 3000 ብር ነው። አንዱ ፍሬ 100 ብር ነው።
አንዱ ፍሬ?
በቀን ስድስት ፍሬ ልትጠቀሚ ትችያለሽ። ለሳምንት
አስበው እንግዲህ።
ለሳምንት ነው ማለት ነው 3000 ብር የምትጠቀሚ። So በዛ ልክ ውድ ነው። አሁን እኔ በልጅነቴ ገና ሕፃን እያለሁ ፓምፐርስ ነበር የምጠቀመው። 2 ቁጥር 3 ቁጥር ከፍ እያልሽ ስትመጪ ደግሞ አራት ይጀመራል። ከዛ በኋላ ግን ፓምፐርስ ጠፋ። አሁን ፓምፐርስ ይኸውልሽ እውነት ለመናገር አብዛኞቹ ያውቁታል። ተፈልጎ የሚገኝ ምርት ሆኗል። ሲገኝም ደግሞ 40 ፍሬው ወደ 3500 ወይም 4000 ብር አካባቢ ነው። በጣም ውድ ነው።
ውድ ነው።
በጣም።
ፓምፐርስ ሲጠፋ ወደ ሌላ move ማድረግ ነበረብኝ። በዚህ ትልቁ ስሰቃይ የነበረው brand shift ማድረግ ትልቁ ችግር።
ከየሱቁ አንዳንድ ዳይፐር እየገዛ ነበር የምትሞክረው።
Yeah, whatever ከእያንዳንዱ አንዳንድ እገዛለሁ። እሱም እኮ brand ኡ ሲገኝ አሁን እነሱ ከሻሸመኔ ከእንደዚህ ከሌላ ከሌላ ቦታ የሚያመጡ ስለሆነ አምጥተው ካስቀመጡት ውስጥ ነው ትንንሹን ነው እነሱ የሚያመጡት። ከዛ አንዳንድ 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 ገዛ እና ያው brand shift ለማድረግ ነው ሁሉንም check አደርጋቸዋለሁ። ከዛ ተለጦ የሚደርስ የሚይዘኝ ካለ or ደግሞ just ያው እያሳመመኝም ቢሆን ብቻ የሚለጠጥ አይነት ነገር ሆኖና የሚጣበቅ ከሆነ ወይ ግን ላጣብቅ ስጎትት አሁን እንደዚህ ሲጎተት ይበጠሳል። አብዛኞቹ እንደዚህ ጉትት ስታደርጊ ጫፏ ብጥስ ትላለች። እንደዛ የሚል ከሆነ ያው ሁሌ በገመድ እያሰሩ ላለመቀጠል እሱን እሱን ትታያለሽ። እንደዛ ተለጦ የያዘውን የያዘውን ግን ትይዣለሽ ስማቸው። ከዛ ያንን ስም ትይዢና ያንን brand ሙሉውን እሽጉን ትገዣለሽ ከሱቅ። ያው ሙሉ እሽግ ማለት ያኔ ትንንሹን ነው የምገዛው። ትንሹን ገዛለሁ። ከዛ በኋላ father ደግሞ አንዳንድ ሻሸመኔ ምናምን ይሄዳል አይደል፣ አገልግሎት ይዞራል። ለዛ እንዲህ እንዲህ ስትሄድ እችን ይዛት ነው ፎቶ ልክለታለሁ። በፎቶ መሰረት ሻሸመኔ ተንከራቶ በእግር፣ ታውቂያለሽ፣ ሻሸመኔ crowded city ነው። ሄዶ በእግር ዞሮ ተንከራቶ ገዝቶ ይመጣል። ከዛ በኋላ በቃ የተወሰነ ሳምንት ወይም የሆነ ያህል ጊዜ ሰቀቀን ይቀላቀላል ማለት ነው። ከማለቁ በፊት ምናምን ምናምን እየነገርኩት። ከዛ ዳይፐር እንደዛ ነበር በጣም struggle ሳደርግ የነበረው። ከ brand brand shift ማድረግ በጣም ነበር የሚከብደው። ግን ደግሞ almost shift ማድረግ ከከበደና በቃ የሚሆነኝን brand ካጣው በቃ ዝም ብሎ አንዱን ይገዛል። Already እንደሚበጠስ ስለማቅ ጫፍ ጫፉን በጥሳለሁ። ገመድ ይታሰርበታል። በገመድ ይታሰራል።
ጫፉና ጫፉ ላይ ማጣበቂያው ላይ ማለት ነው።
ማጣበቂያው ይነሳና እነዚህ ሁለቱን ጫፎች በገመድ ይታሰራል።
እንዳይበጠስ ማለት ነው ስለማይሆን።
አዎ፣ ከዛ እነሱን ማሰር ነው። ማስረሽ ትቋጥሪያለሽ። እዚህም ይሄ ቦታ actually ቆስሎ ደጋግሞ አንድ ቦታ ላይ ቁስል ከተፈጠረ ያ ቦታ ጠቁሮ አይደል የሚቀረው እና ቆዳው ይቀየራል። So እንደዛ ሆኖ ነው ያለው ይሄ ጎን አሁንም ቢሆን። So እንደዛም ነበረ ከዳይፐር ጋር struggle ሳደርግ የነበረው። የዳይፐር ደግሞ አሁን እንደዚህ afford ማድረግ የሚከብድ ከሆነ ምናምን ምናምን ደግሞ በፊት አሁን ህፃን እያለሁ ማታ ማታ አልጠቀምም ነበር። ማታ ማታ ፍራሽ ላይ ያው እዛው የሆነ እንትን ይላል። ከዛ ቀን ቀን ፀሐይ ላይ ይወጣል። ቀን ቀን ፀሐይ ላይ እናደርቅና ማታ ይገባል። ለዛ ለቀን ብቻ ነው ዳይፐር፣ ለትምህርት ቤት ብቻ ማለት ነው። በነዛም መንገድ ወጪ እንቆጥባል። ወጪ ቁጠባው እሱ ነው። ከዛ እያደግኩ ስመጣ ግን ማታ መጠቀም ግዴታ ሆነ። ማታ ሲጀምር ደግሞ ወጪው ከፍ አለ። Father ላይ ወጪው እንግዲህ እየናረበት ይሄድ ነበር።
በጣም ከባድ እኮ ነው። እረዳሃለሁ በደንብ፣ ለልጆች ስለምንጠቀም እናውቀዋለን።
Exact። ለዛ even leather ይሄ ሆስፒታል ላይ እንትን የሚያነጥፉት leather እሱን አሰፍቼ ምናምንም ስጠቀም ነበር። እንደዛም እንደዛ ማድረግ ነበር። እሱን አሰፍቼ ስጠቀም ያው እሱ ላይ ነው የሚሆነው። ከዛ ግን ያው በጣም ስለተደጋገመ ሽታ መኖሩ አይቀርም። አንዳንዴ አጥበዋለሁ እሱን፣ አንዳንዴ ፍራሹንም እሱንም አልፎ የሚነካበት ጊዜ አለ። By the way ፍራሹን ያኔ አሰጠዋለሁ ውጭ እያወጣው። እንደዛም ነበር ከዳይፐር ጋር suffer ሳደርግ የነበረው።
በጣም በጣም ከባድ ነው። ቤኪ እንግዲህ ይህንን ሁላ ችግሮች አልፎ አሁንም ያ ችግር ባይቀረፍም እንኳን ግን ምን እንደሆነ ለምን የሚለውን ጥያቄውን በመጠኑም ቢሆን በደንብ ያገኘ ይመስለኛል አይደል? ምን እንደታመምክ ካወቅ፣ ከዛ በኋላ ደግሞ ለሰዎች ወጥተህ ልክ እንደኔ አይነት ሰዎች ካላችሁ እንደዚህ የምናሳልፈውን struggle አውቀዋለሁ፣ ግን ቆመን የተሻለ ቦታ መድረስ አለብን እያልክ የምታነሳሳው ነገር በጣም ትልቅ ነገር ነውና ቤኪ አሁን ምን ላይ ነው ያለው? ከዛ ደግሞ ሰዎች እስካንተ ምንድን ነው የሚወስዱት ብለህ ታስባለህ?
ቤኪ ምን ላይ ነው ያለው ከሚለው ልጀምርልሽ። አሁን ላይ እንዳልኩሽ የአራተኛ ዓመት nursing ተማሪ ነኝ።
ሰቃይ ለዚያው።
አዎ፣ ለእናቴ ስል ዋንጫውን ልሰጣት እፈልጋለሁ። ትልቁ target ኤ እሱ ነው። By the way አንድ ጥር ላይ ነው የምመረቀው ከ6 ወር በኋላ። መድረክ ላይ ስጠራ ያው በረከት በቀለ ተብሎ ሲጠራ አጠገቤ ተቀምጣ እሷን እጇን ይዤ መድረክ ላይ ይዣት ወጥቼ ከዛ ዋንጫውን ተቀብዬ ለእሷ ሰጥቻት ለእሷ አስጨብጭቤ እስከምወርድ ድረስ በቃ just አእምሮ ላይ ተስሎ ያለው ነገር እሱ ነው ትልቁ። እና እስካሁን በ four መዝለቅ የቻልኩት ለእሷ ስል ነው። እና
እስካሁን four ነው grade?
አዎ። Surgery አምና surgery ሰርቼ ነበር። ድንገተኛ ህመም ገጥሞኝ ያለ ማንም ቤተሰብን በሌለበት እንደ አጋጣሚ ገብቼ ነፍሱን እናትርፍ ብለው የሰሩኝ surgery ነበር እና በዛ ምክንያት ያልወሰድኩት አንድ ኮርስ አለ F የገባብኝ፣ እሱ ግን የሚስተካከል ነው። ግን ሌላው እንዳለ A+ እና A ነው። ዝቅተኛ A ነው የኔ። እንደዛ ነው ያሳለፍኩት። እና ያንን ለእሷ achieve ካረኩኝ ትልቁ ድሌ እሱ ነው። እንማር ምን ያህል እንደለፋች ስለማቅ አባቴም ጥሯል፣ ግን ደግሞ እሷ በጣም እንድማር ትፈልግ ነበር። ሳይክል ግዙልኝ ብዬ ያኔ ከ surgery ው እንደወጣሁ ሳይክል ካልገዛ አልማርም ስል ስለጣረች they deserve ያንን ክብርና ሞገስ ይገባቸዋል። ያ ጭብጨባ ይገባቸዋል። ያ ጥረታቸው ፍሬ አፍርቶ መታየት አለበት። ልጄን አስተማርን እንዲሆነ ምናምን ነገር ብቻ መባል የለበትም።
ያንን አደርግላቸዋለሁ። And then አሁን ከ class በኋላ spina bifida ላይ በደንብ ነው የምሰራበት። Spina bifida በጣም ብዙ ልጆች አሉ። አዎ፣ በጣም ብዙ ልጆች አሉ ከ spina bifida ጋር ተያይዘው ያሉ። የዳይፐር ችግር በጣም አለ። Spina bifida ን የመከላከል ችግር በጣም አለ። አሁን በቀላሉ በ folic acid መከላከል የሚቻል ነው። So አሁን ላይ ከድርጅቶች ጋር ይሄ food fortification ተጀምሯል። በ folate ምግቦችን ማበልጸግ ማለት ነው። በ folate የበለጸገ ዱቄት እንዲመረት ማድረግ ተጀምሯል። አሁን just አሁን iodine iodized ሆኖ አይደል ገበያ ላይ እየተሸጠ ያለው? ከ2011 ጀምሮ I think በፈረንጆቹ ከዛ ጊዜ ጀምሮ ነበር iodine iodized ተደርጎ ገበያ ላይ መቅረብ የጀመረው። ከዛ ጊዜ በኋላ almost የእንቅርት ችግር በጣም የ goiter ችግር ቀንሷል እንደምታውቂው obviously። ስለዚህ አሁን ደግሞ የ spina bifida ን ችግር ለመቅረፍ አሁን ላይ already እየተጀመረ ነው። በጣም እንትን ብሎ አልሄደም፣ ግን የዛሬ 10 ዓመት አሁን በዚህ ሁኔታ ከቀጠለ ደግሞ በደንብ productive ይሆናል። የዛሬ 10 ዓመት ራሴን ሳየው በደንብ productive ሆኖ spina bifida ን ቀንሶ፣ በደንብ ቀንሶ even ጠፍቶም ላይ ይችላሉ። ይሄ food fortification በደንብ እንዲቀጥል አረጋለሁ። በእኔም በኩል contribute ማድረጋቸውን ነገሮች community ላይ awareness በደንብ create አረጋለሁ። Fortified የሆነ ዱቄቶችን እንዲጠቀሙ አሁንም ቢሆን by the way በ folate የበለጸገ ዱቄቶች፣ ፍርኖ ዱቄቶች እንዲመረቱ ለማድረግ ለፋብሪካዎች ተነግሯል እና ያንን መጠቀም ቢጀምሩ ሰዎች ከአሁኑ፣ ምክንያቱም አብዛኞቹ ከሁለት ሴት አንዷ ላይ የመከሰት እድል አለው የምትወልደው ልጅ ላይ because የ folate deficiency አለ። አሁን ለምሳሌ አንቺና የሆነ ሴት እዚህ ጋር ብትኖር ከአንቺና ከሷ ከሁለት አንዳችሁ ላይ የመከሰት እድል አለው፣ ሁለታችሁም folate deficiency ስላላችሁ። ለዛ ወይ ከእርግዝና በፊት folic acid መውሰድ ወይ ደግሞ በተቻለ መጠን normal life ላይ ለዚህ የበለጸጉ በ folate የበለጸጉ ምግቦችን መመገብ፣ vitamin B9 ማለት ነው። ይህንን ለመስራት በደንብ መጣር አይቀርም። Already happen እንዳያደርግ ነው አሁን ይሄ just prevention ላይ ነው። ከዛ happen ካረገ በኋላ እንዴት ነው የሚደረገው? አብዛኛው ጊዜ የሚመከረው catheter ነው። እሱንም በቻልኩት አቅም ለማድረግ ሞክራለሁ። ግን የዳይፐር ችግርን ለአንዴና ለመጨረሻ ጊዜ ለመቅረፍ እግዚአብሔር በሰጠኝ አቅም መጣር ፈልጋለሁ። Diaper company ኢትዮጵያ ላይ create ማድረግ ፈልጋለሁ። ያ company ግን adult diaper የሚያመርት ሆኖ ይሄ የሚሆነንን አይነት እኔ sample ኦች አሉኝ፣ አውቃቸዋለሁ ዳይፐሮቹን። አሁንም በደንብ ጥናት እንዲደረግም ለማድረግ እየጣርኩ ነው ያለሁት እና እነዚህን ዳይፐሮች ማምረት ብንችል ለሀገሪቱም ገበያ ያስገኛል። Additionally ችግሮችን ይቀርፋል። ቢያንስ available እንዲሆን እናደርጋለን። Affordable የመሆኑ ነገር ቀጣይ የሚመጣ ነገር ነው። ቢያንስ available እንዲሆን ለማድረግ እያሰብኩ ነው። እግዚአብሔር ቢረዳኝ። ገና ሀሳብ ነው by the way አእምሮ ላይ ያለ የልጅ ሀሳብ ሊሆን ይችላል። ግን ምናልባት ይህንን ሚዲያ ራሱ የሚያዩ ትልልቅ ሰዎች ካሉ እንደዚህ ከማሽነሪ አንጻርም support ሊያደርጉ የሚችሉ or ደግሞ እኔ ለመስራት የምፈልገውን አላማ እንድሰራ የሚያግዙኝ ሰዎች ካሉ በዚህ አጋጣሚ please I want ይሄን contact እንዲያደርጉኝ፣ ስልክ በኋላ ላይ ሲቀመጥ በዛም ደውለው contact ያድርጉኝ or something፣ የገንዘብም ድጋፍ just ለዚህ ተቋም የሚያስፈልግ ከሆነ ከመንግስትም በኩል ተደርጎ ይሄ እንዲቋቋም በጣም ፈልጋለሁ። ያ የኔን ችግር ብቻ አይደለም የሚቀርፈው፣ የሌሎች ህጻናትን የማአት ማአት ህጻናት አሉ። እውነት እናቶች መናገር አፍረው ስለሚያፍሩበት አላወጡትም እንጂ ማአት አሉ ልጆች። አብዛኞቹ ስለሚሞቱ ምናምን ነው እኔ አሁን አዲስ የሆንኩባቸው። እንደኔ በህይወት አይቆዩም አብዛኞቹ፣ የሆነ ያህል እድሜ ቆይተው ይሞታሉ። አንዳንዱ በግድም forcefully የሚገደሉት፣ አንዳንዱ ልጅ አይደለም የተባሉ ነው የሚደረጉት፣ አንዳንዱ ጎዳና ላይ ናቸው እንደምታውቂያቸው በራሳቸው እንትን አስረው ይሄ ፕላስቲክ ነገር አስረው። ለዛ ለነሱ ሁሉ መፍትሄ እንሆናለን ማለት ነው። ስለዚህ ይሄን ለማድረግ ነው እየጣርኩ ያለሁት አሁን ላይ። ወደፊት ራሴን እዛ ላይ ነው ማየት የምፈልገው። Just ይሄንን የ diaper company create ባደርግ፣ እነዚህን ችግሮች ለአንዴና ለመጨረሻ ጊዜ ብቀርፍ፣ የኔ መልስ ማግኘት ለእነሱ መልስ እንዲሆናቸው ባደርግ በጣም ትልቅ ወደ ላይ እሱ ነው።
በጣም ደስ የሚል ሀሳብ ነው። ተመርቀህ ያልከውንም የ diaper company አብረህ የሚሰራ ሰው ተገኝቶ በምታስበው መልኩ ትልልቅ ሰዎችን ልክ እናንተ ደግሞ የተቸገሩ ሰዎችን የሚጠቅም ሆኖ እንደምናየው ተስፋ አደርጋለሁ። በመጨረሻ ግጥም አለክ፣ ግጥምህን ትልልኝና ከዛ ደግሞ በቃ ቤኪ ምንድን ነው አሁን የሚያስፈልገው የሚለውን ነገር ነግረኸኝ እንለያያለን ማለት ነው። ቀረ የምትለውም ነገር ካለ።
አሁን ላይ የሚያስፈልገኝ እውነት ለመናገር ዳይፐርና የገንዘብ እርዳታ ነው። ሕክምና ጉዞ ጀምሬያለሁ። እንግዲህ አገሪቱ ውስጥ ያሉት የተወሰነ ነው የመዳን እድሉ፣ ብዙ ተስፋ አታድርግ አይነት ነገር ነው የተባልኩት። ህንድ ደግሞ አናግሬያቸው የተወሰነ ተስፋ እንዳለው እየነገሩኝ ነው እና ግን ደግሞ የሚጠሩት ገንዘብ በጣም ብዙ ነው። አሁን ላይ ይሄን ያህል ብዬ ለህብረተሰቡ announce እንዳላረግ confirm አልተደረገልኝም ከኢትዮጵያ ዶክተሮች።
Confirm ሲደረግ የዛው ቲክቶክ account ኤ ላሳውቅና ያኔ በደንብ የምጠይቀው ነገር ነው። አሁንም ከጎን እንዲሆኑ ነው የምፈልገው። በዋናነት ግን የገንዘብ support ን ዳይፐር አብሶ ከሀገር ውጭ ያሉ ሰዎች ካሉ አለ ዳይፐር እንደ ፓንቲ አይነት የሚጠልቅ እንደዚህ የሚጣበቅ አይደል። የሚጣበቀው ያው እንዳቆሰለኝ ነግሬሻለሁ እና 7 ቁጥር 8 ቁጥር ሆኖ ከሚጣበቀው ይልቅ ከሀገር ውጭ እንደ ፓንቲ የሚለበስ በጣም comfortable የሆነ አለ እና እነዛን ዳይፐሮች መላክ ቢችሉ፣ ዳይፐሩን እንኳን መላክ ባይችሉ በገንዘብ support ቢያደርጉኝ እኔ እዚህ ማድረግበትን ነገር አደርግበታለሁ። የገንዘብ support በደንብ ነው የሚያስፈልገኝ ለአባቴም ለብዙ ሰው ለመትረፍ እና በገንዘብ support እንዲያደርጉ account ኤን እሰጥሻለሁ ካስፈለገ። Diaper ም support ሊያደርጉ ከፈለጉ አዲስ አበባም ውስጥ ያሉ ካሉ እየሄድኩኝ እየዞርኩኝ እየተቀበልኩ ነው by the way አሁን daily እና ያን በዛ በዛ እንዲያግዙኝ እፈልጋለሁ። የሕክምናው ነገር ሲታወቅም ደግሞ financial support ያኔ መጠየቅ አይቀርም። እነዚህ እነዚህ ላይ እገዛ እፈልጋለሁ። ቅድም እንዳልኩሽ የድርጅቶች collaboration፣ ማስታወቂያ ራሱ እየሰራው እንኳን ራሴን እንትን የምልበት መንገድ ለዘላቂ አሁን የገንዘብ ድጋፉ የሆነ ሰዓት በቃ ሁሌ እየደገፈች ሰው አይቀጥልም። የሆነ ሰዓት የሆነ ያህል ጊዜ ይረዳኛል። ግን ደግሞ ዘላቂም ነገር ማመቻቸት ቢቻል በጣም ብዙ የሰዎች ቢዝነስ ላይ ራሱ ገብቼ እንዲህ እንዲህ ላሻሽጥላችሁና እንደዚህ ስጡኝ አይነት ነገርም የምልበትም እንትን አለና any kind of ነገር ላይ involve ለማድረግ ዝግጁ ነኝ እና እኔ የትኛውንም opportunity እንዲያልፈኝ አልፈልግም። So opportunity ዎችን መስጠት የሚፈልጉ ድርጅቶች ካሉ I'm here። የቅድሞ የ diaper ኡንም just someone በቂ እንትን ያለው አካል ካለ contact ካደረገኝ በደንብ መስራት ፈልጋለሁ ከኔ አልፎም ለሌሎች ለመትረፍ እና በነዚህ በነዚህ እገዛ ፈልጋለሁ።
አንድ ግጥም።
Alright፣ እንደዚህ ነው የሚለው። Even ግጥሙ በጣም አጭር ነው፣ አራት ስንኝ። ድሮም ሙትን ማስነሳቱ፣ እንዲነቃ መቀስቀሱ፣ ሄደ ተብሎ የተረሳን እንዲመጣ ማስታወሱ፣ ዳግም ከሞት አያድነው አያኖረው ለዘላለም፣ ሕይወት ሰጥቶ ከመግደል ውጭ የሚያኖረን አምላክ የለም ይላል። ይሄ አሁን just ከአምላክ ጋር ጸብ ላይ የነበርኩበት ነው። ሕይወት ሰጥቶ ከመግደል ውጭ የሚያኖረን አምላክ የለም የለም ብዬ የደመደምኩበት ጊዜ ነበር፣ እውነት ለመናገር አምላክን። So የዛ ሰዓት ላይ ነው ይሄንን የጻፍኩት። So
አሁን ግንስ እንዴት ነው?
አሁንማ እንዴ፣ አሁንማ እግዚአብሔር እኮ ነው እዚህ ያቆመኝ መኖሩና
ሱሱ ሁሉም ቆሟል። ምንም ነገር ምንም ሱስ የለብህም።
በስመ አብ ወፍ። አሁን እውነት ለመናገር ካጨስኩ በጣም ረጅም ጊዜ አመት ይሆነኛል። ፖርኖግራፊም እንደዛው almost አመት ይሆናል። Even notice አድርጌያቸው አላውቅም። አሁን እንትን ሲል ሲያለፍ ምራቄ የሚመጣው ነገር አሁን ላይም አለ። እውነት ለመናገር መንገድ ላይ someone ሲያጨስ ካየው ምራቄ ይመጣል። ንጠቅ ንጠቅ ይለኛል። ግን I can እስኪጠፋ ነው ትግሉ አለ እኮ already። አንድ የሆኑ በቃ እኔ ትቻለሁ ብዬ መደምደም አልችልም። ግን ሲያልፍ ምራቅሽ ሊመጣ ይችላል። እነዚህ እነዚህ ነገሮች አሉ። እውነት ለመናገር አልዋሽሽም። ግን አሁን ካጨስኩኝ እንኳን በጣም ረጅም ጊዜ ሆኖኛል።
እንደማያስፈልግ ታምናለህ?
በደንብ ልክ አይደለም። እኔ ራሴን መጉዳቱንም ስለምፈልግ ነው በአንድ በኩል አረግ የነበረው። እኔ እኮ በ3 ሰዓት ውስጥ ነው አንዱ pack የሚያልቀው፣ 20 ፍሬ የሚያልቀው። ሚጣ ሚጣ ምላት ልጅ አለች፣ የ sister ባለቤት፣ እና እሷ መጥታ ናት የምታስቆመኝ። መታ ታስቆምና እንዳለ እንትኖቹን እንዲህ እዛው ነው የምጥላቸው። እኔ አጠፋፋቸው፣ እዛው ነው የምጥላቸው። እሷ ሰብስባ ጠርጋ trash bag ውስጥ ታደርግልኛለች። ከዛ ና እንውጣ ነው የምትለኝ፣ ቤቱን አናፍሰው ምናምን እና እሷ ና እንውጣ እስከምትልበት ሰዓት ድረስ ያልቁ ነበር አንድ pack።
አሁን በቃ ሙሉ ለሙሉ?
ሙሉ በሙሉ እግዚአብሔር ይመስገን።
ስለዚህ ፈጣሪም አለ ብለህ ታስባለህ?
በደንብ፣ ምክንያቱም ይኸውልሽ ቅድም mention እያደረኩ ነበረ፣ ስርዓትን እማር ዘንድ ያስጨነቀኝ ሁሉ ለመልካም ሆነልኝ። እግዚአብሔር ያስጨነቀኝ እነዚህን ሁሉ ነገሮች ያሳለፈኝ አንደኛ እሱ ትልቅ እንደሆነ እንዳቅ ነው። በዚህ አጋጣሚ በደንብ mention አድርጌ ልለፍ። ለለምን ለምን ለሚለው ለአብዛኛው ሰው ህይወቱ ላይ ለሚኖረው ጥያቄ መልሱ እግዚአብሔር ጋር ሳይሆን ያለው መልሱ እግዚአብሔር ራሱ ነው። ማለት ራሱን እግዚአብሔርን ስታዩ ነው መልስ የምታገኙት። እሱ ትልቅ እንደሆነ ማለት እኔ እንደኔ fight ያደረገ ሰው እኔ እንጃ። እኔ በጣም fight አድርጌያለሁ በራሴ አቅም። የለህም አለ ና መልስልኝ ካለ ወንድ ከሆንክ ይሄን አድርግ፣ ወንድ ከሆንክ እንደዚህ አድርግ፣ በቃ እንደዛ ነው እኔ ጋር ጸብ የነበረው። እና ግን በእነዚህ ሁሉ ጊዜዎች ውስጥ ጸጥ ብሎ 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 አየሃ ማ ታላቅ እንደሆነ አየህ አለኝ ማለት ነው። ማለት እኔ ነኝ ትልቁ፣ so ከኔ እሱ ትልቅ መሆኑን አሳየኝ ማለት ነው። ስለዚህ ከእግዚአብሔር ተጋፍጦ የሚያሸንፍ የለም። ያንን ተረዳ። ስለዚህ እግዚአብሔር አለ፣ እግዚአብሔር አለ። አሁን even ተቃራኒ ያኔ ከምጠይቃቸው ያኔ ከማሳልፋቸው ሰቀቀኖች ተቃራኒ እግዚአብሔር አለ ብዬ ማምን ሰው ነኝ የሆንኩት።
በጣም ደስ ይላል።
እና እንደዚህ ብዬ ጽፌ ነበር። አሁን ያኔ almost ይሄ 2015 ላይ የተጻፈ ግጥም ነው። እንደዚህ ይላል። ምነው ዲበ ኩሉ ቤዛ ዓለም፣ እንትን እውነት ከመንበር የለህማ የሚል ግጥም አለ። የሙሉጌታ ይመስለኛል፣ ሙሉጌታ ወር ሙሉ ዓለም፣ የእሱን ላይ ነው ወስጄ በሱ pain ውስጥ፣ በዛ ግጥም ውስጥ የኔን pain ገለጽኩበት ማለት ነው። ምነው ዲበ ኩሉ ቤዛ ዓለም ጎቀዶ በቀን መጨለም በጥያቄ ብዛት መስለምለም፣ ምን ነው ጩኸት ድምፄ ጆሮ ደርሶ እንዳልሰማህ ዝም ካልከኝ፣ እኔስ እንደሌላው የለህም ብል ምን ተዳዬ ብትፈርድብኝ? አቤቱ አምላኬ፣ አቤቱ አምላኬ፣ መልስ ማጣት አንጀት ውስጤን ሰውነቴን አላወሰው። ምላሽ ልትሰጥ አንተ መምጣት ቢያቅትህ እንኳን ምን አለበት ብትልክ በሰው? ወይስ አንተም ምላሽ አጥተህ ግራ ገብቶ ቁጭ ብለሃል? ካለህ ግርማ አንጻር አይተህ አቅቶኛል ማለት አቅቶሃል? ድሮም መካብ አደጋ አለው፣ ድሮም መካብ አደጋ አለው፣ አልችልምን ይደብቃል። ያንተስ አቅም እስኬት እንደሆን ካንተ ውጭስ ማንስ ያውቃል? ተስፋ ማጣት ሲፈራረቅ አፌ ረክሶ አንደበቴን አገለማው። ምላሽ አጥተህ ከተቸገርክ መልስ የለኝም በለኝ ልስማው። ዝምታ እኮ ጌታዬ ሆይ የሲኦል በር የሞት ወንፊት፣ መልሰ ሙሉ እንደሆንክ ነበር የሰማሁት ድሮ በፊት። ታዲያ ዛሬ ምን ነክቶህ ነው አንደበትህ የተዘጋው? ኃያል ክንድህ መች ታጥፎ ነው ጥንት ዘመን የሚዘረጋው? መሆንህን ማን ፍቆት ነው ነበር ብለን ምናወጋው? ተጠያቂው አምላክ፣ ተጠያቂው አምላክ፣ ከፍታ ላይ ተቀምጠህ ተከልለህ ክብር ግርማ፣ ይህን ሁሉ ሰቀቀኔን ተመልክተህ ዝም ካልክማ፣ እውነት አንተ፣ እውነት አንተ ከመንበርህ የለህማ ብዬ ጽፌያለሁ። አሁን በዚህ ሰዓት ምንድን ነበር ጥያቄ? ማለት ምላሽ አጥተህ ከተቸገርክ መልስ የለኝም ማለት መልስ የለኝምም መልስ ነው ለእኔ።
በለኝ።
ለዛ just ዝም አትበል፣ ለዛ ተናገር። መልስ የለኝም፣ ምላሽ አጥተህ ከተቸገርክ መልስ የለኝም በለኝ ልስማው ነው። So ምላሽ አጥተህ ከተቀመጥክ ላይ ካለክ መልስ የለኝም በለኝና ልገላገል፣ because በቃ መልስ ስለሌለው ነው ብዬ ልተው ጥያቄን፣ ወይ ደግሞ አለኝ በልና መልስህንም ስጠኝ። So ተስፋ ማጣት ሲፈራረቅ አፌ እየረከሰ ነው እና በጣም እያንቋሸሽኩ ነው። So እነዚህን ሁሉ ነገሮች እንዳቆም መልስ የለኝም ብለህ ገላግለኝ ነው።
አሁን ግን መልስ ተሰጥቶሃል።
በደንብ በደንብ። ያን ይሄ አሁን 2015 ላይ የተጻፈ ነው። እንደዚህ በተመሳሳይ እጽፋለሁ። እኔ pain ውስጥ ስሆን የሆነ ሰው ሲናገረኝ፣ ይሄን አሁን የጻፍኩት I think የጽዳት ሰራተኛ የተናገረኝ ጊዜ፣ ይህንን ቅራቅንቦን ይዘልኝ እንደ የተባልኩ ጊዜ ማለት ነው። ዳይፐር ለመጣል እንደዚህ አሳቻ ሰዓት ፈልጌ ነው በዚህ የምጥለው። ቤት ውስጥ አጠራቅምና ያው ውጭ በየጊዜው እንዳልጥል just ይታያል። ለዛ ቤት ውስጥ አጠራቅምና ነው ሁሉም ሰው ሲተኛ ጠብቄ፣ የተከራየሁበት ቤት ላይ ማለት ሁሉም ሰው እስኪተኛ ጠብቄ የሆነ ሰዓት ላይ ወጥቼ ነው በፔስታል ተሯሩጬ ቶሎ ማዳበሪያ ውስጥ አድርጌ የሚመጣው ማለት ነው። እሱንም ተፈቅዶልኝ በብዙ ትግል and then የዛ ሰዓት ነበር የተናገረኝና በቃ ክፍት ብሎኝ መጥቼ የጻፍኩት ማለት ነው። እንደዛ ነበር ማድረግ የነበረው።
በጣም ደስ ይላል። በጣም ጥሩ ሀሳብ ነው። ያው መልስ አሁን መልስ አለኝ ስላልክ ነው፣ መልስ ተመልሶልኛል ስላልክ ነው። ያው በራስህ ግን አንተ ትክክል ነው ብለህ ያመንክበትን ጽፈሃል። የኛ መቀበል አለመቀበል በራሳችን ይወሰናል ነው። ሁሉም በራሱ ጫማ ውስጥ ሆኖ ሲያደርገው ነው የሚሰማው ነው።
እናቴንም አባቴን እህቴንና ወንድሜን እነዚህን አራት ሰዎች አመስግኜ ነው መውጣት የምፈልገው። ምንም credit ሳልሰጣቸው መውጣት ስለማልፈልግ በየሄድኩበት mention የማደርጋቸው እቴቴን የእህቴ ጽላት ሙላት፣ አባቴን ደግሞ ዝምተኛው ባለቅኔ ነው ብለው እና እቴቴም ጋሼም ማማም ጸጋም ወዳችኋለሁ። እግዚአብሔር እናንተን ስለሰጠኝ እድለኛ ነኝ። እግዚአብሔር ይመስገን። ከዚህ በላይም አሁን ገና ጅማሬ ላይ ነኝ ያለሁት። ገና እየተጀመረ ነው። ገና ጉዞ ላይ ጉዞ ገና እየተጀመረ ነው። እግዚአብሔር ቢረዳን ትልቅ ደረጃ ደርሰን ያው ዓለም ስለኛ የሚያወራበት ጊዜ ይመጣል። ዓለም የእናንተን ጥንካሬ የሚያደንቅበት ጊዜ ይመጣል እና okay፣ ወዳችኋለሁ። Thank you። አንቺንም አመሰግናለሁ።
መተህ እዚህ ታሪክን ስላጋራኸኝ በጣም ነው የማመሰግነው።
Thank you።
ብዙ ሰዎች ይማሩበታል ብዬ አስባለሁ። በየቤታቸው በአንተ አይነት ችግር የተደበቁ ልጆች ይኖራሉና አያድጉም፣ ይሞታሉ፣ ትምህርት መማር አይችሉም ተብለው የሚደበቁ ልጆች እንዳይኖሩ አንተ ብርታት ትሆናለህ ብዬ አስባለሁ። አንተ ልትመረቅ ነው፣ ደርሰሃል። በጣም በሚደንቅ ውጤት ሁሉንም four በማምጣት እዚህ ደርሰሃል እና ከዚህ በኋላም ደግሞ ያልካቸውን ትልልቅ ሀሳቦች አሳክተህ ለሌሎች ልጆች ብርሃን እንደምትሆን ተስፋ አደርጋለሁ። እኔም ተምሳሌት ብዬ ጋበዝኩ።
ቤታቸው ተደብቀው ያሉትን ልጆች ማውጣት ትችላለህ ከሚል እምነት ስላለኝ ነው። በጣም ነው የማመሰግነው።
Thank you በጣም።
ተመልካቾቻችን እንግዲህ ስትከታተሉት የነበረው የበረከት ታሪክ ይህንን ይመስላል። ሌላ ደግሞ ሳምንት በሌላ ታሪክ እንመለሳለን። መልካም ጊዜ።